እንዴ እኩል ደረስና ነው።
ምን እኩል እንደርሳለን? ቆየሁ አንዴ ከመጣሁ።
እና ምን እየሆነ ነው? በሩን ዘግቶ
ምን አቅለታለሁ? የእኔ አንዷን ጎትቶ ገብቶ ይሆናል።
በቃ ስራ አቁሞ ሰፈር ውስጥ ያውደለደለ ችኮቹን እንዳለ ፈጃቸው አይደለ? አቶ ሳሚ ሳሚ፣
እኔ እኮ አሁን ስልክ እየሞከርኩላት ነበር። ምንም
ደግሞ በልደቴ ቀን ማበስራችሁ ነገር አለ ብሎ ከስራ ላይ ጠርቶን ድምፁን ያጠፋል። ምን አይነት ልጅ እንደሆነ አላውቅም።
እንዴ ያው ስልኩ እኮ እዚሁ ነው ያለው፣ ይጠራል።
እ?
አንተ ሳሚ ይጠራል፣ እዚሁ ነው ያለው።
ይዞ ገብቶ ነው ስል አንዷን ጎትቶ ይዞ ገብቶ አንቺ አትወጪም።
ሁሌ አመሉን እያወኩኝ እንዲህ መሸወዴ።
በእኔ በኩል ይኸውልህ፣ እየሰማኸኝ ከሆነ ስማ፣ ይሄ የመጨረሻ ነው። እሺ በሩን ከፍተህ አረቄን ተቀበለኝ ሰውዬ።
አረቄ ነው እንዴ ያመጣው?
እና ምን ውስኪ ማመጣለት መስሎ ነበር?
የ10 ብር አረቄ ይዘህ መጥተህ የ100 ብር ቶርታ ኬክ ልትበላ ትበላለህ።
ግጥም አድርጌ ነው።
ተጠጋግሳችሁ።
አንተም ትጠጣታለህ። አይገርምም?
ኧረ እባክህ ደህና ነገር ይዞ የመጣ አይመስልም። ሳሚ ከ1 እስከ 3 እቆጥራለሁ። ከዛ በኋላ ትበላለህ።
ቶርታው ይበላል። ግጥም አድርጌ ነው።
ድንጋይ ትበላለህ።
እንዴ በቃ አንተ አትናደድ። ምንድን ነው ይሄን ያህል እንደዚህ መሆን?
ወይኔ ገንዘቤ።
እኔ በጦጣ ፍራንክ ነው እንዴ ገዝቼ የመጣሁት?
የራስ ጉዳይ ነው። እሱ አይመለከተኝም። ሁለት ይሄ ማጥቢያት እሺ፣ እዛው ጋር ጠብቀዋለሁ። ይሄ የማይረባ ምን አስጠበቀኝ ደግሞ አልጠብቀውም።
እንዴ በቃ አንተ አትንጨርጨር።
አልበላውም እንዴ ይላል።
ምንድን ነው እንዴ?
ወይኔ ይኸውልህ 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 ለሳሚ የሚለው ተነስቶላል።
ሳሚ ኬኩ ተባርኮ መበላት ተጀምሯል። ናውጣና ብላ።
ጭራሽ ሌላ ሰው ትጋብዛለህ። አትበሏትም።
ከተበላ በኋላ ግን ከንቱ ለሚሆን ነገር ባንቀያየም አይሻልም? አቦ ጌቴ የዛሬ ዓመት ውስኪ የምንደፋበት ብር ስጠን።
ጉረኛ።
ኬክ ሰጥተህ ከሰው በላይ አውለህናልና እናመሰግናለን። ለሳሚም ልቡን ስጠው፣ ለእኔም የለመንኩህን። ነብዩም ኬኩን በከንቱ ገዝቶታልና እኔ እበላለታለሁ።
ትበላለህ።
አንተ ምንድን ነው ግን እንደዚህ የሚያደርግ? በእናትህ ከፍለህ ብላ።
ከፈለግ ከፍለህ ብላ። አዎ።
ስንት ነው የምከፍለው?
ግማሹ።
ግማሹ ስንት ነው?
የ100 ብር ግማሽ ስንት ነው? 50 ነው።
ለዚህ 50 ብር የምከፍለው ተዘልዝሎ ቋንጣ ይሆን ወይ ተቀቅሎ አያድር። እኔ በነፃ ልተባበር ብዬ ነው እንጂ።
ትበላለህ በነፃ።
እኔ መች በኬክ አደግኩና ኬክ ያምረኛል ብለህ ነው? እኔ ባቄላ፣ ቆሎ፣ አምባሻ፣ ሽልጦ ምናምን ነው የሚያምረኝ። ታውቃለህ፣ ኬክ ብበላማ ቁጫጭ ነው የሚያፈራው ሆዴ።
ያ በቃ ያው በነፃ ብላ።
እውነትን ነው ነገሩ።
ብላ ብያለሁ። ያው አለዛ የሰጠውን እድል መልሰው ነው ብላ።
እሺ። ጣፍጥ ባረቄ ላወራርዷ ነባዬ እ
ብሬ 1 ብር በላኝ። እሷ 20 ብር በልተናል። እርግጠኛ ነኝ። ከዚህ ላይ
ሳሚ ይኸውልህ ሚ የምትለዋን ፊደል አነሳውልህ።
ስጠግብ ነው የምታጎርሰኝ።
ኧረ ለዚች ነው በሬን ያረድኳታል።
ምን ነው? ኬክ ግን ቶሎ የሚያጠግብ ነገር ባይሆን ደስ ይለኝ ነበር። በእናትህ
ነባዬ
አንተ
አላበዛውም እንዴ? ወይኔ እንዴት ደስ ይላል! ለመጀመሪያ ጊዜ በኬክ ሰው ሲቀባ።
በቃ በቃ። ቆይ ቆይ ልንገርህ፣ ቆይ ልንገርህ።
ነብዩ ኡፍ! አንተ እንዴት ደስ ይላል! በእናትህ በኬክ ሰው ለመጀመሪያ ጊዜ። እባክህ ትዕግስት አበቃለት። አሁን ካቻ ቤቴ ቆይ ከጎረቤት ይዤ መጥቼ ካቻ ቤት ይዤ ልምጣ እባክህ ነቤ።
ቆይ ቆይ ገንዘቤን ተጫወትክበታል።
ለመጀመሪያ ጊዜ ነብዩ በህይወቴ በኬክ ሰው ስቀባው፣ ወይ እግዚአብሔር እንዲህ ነው እንዴ ደስ የሚለው አንተ።
በል እሺ፣ አንተ ቀስ እያልክ ቀስ እያልክ የኪራይ ቤት ነው ወንድም፣ ያትርሳ እኮ።
ኧረ ተው እባክህ እንኳን
እሺ ቁልፉ እንዳይበላሽ ግፋው። አሁን ግፋው።
ጠቅታ እንኳን እኛቺ
በቃ
ብቃት። አንተ ልጅ ምን ሆኖ ነው
ሳሚ
እንዴ? አረ የሆነ ሰው ጠራ።
አምቡላንስ።
ሳሚ ሳሚ፣ አንተ ሳሚ፣ ነብዩ፣ ኧረ ቶሎ በል በእናትህ ሳሚ። ወይኔ አምላኬ ሳሚ፣ አንተ ሳሚ። እናቴ ካርድ ፈልጌ ነበር።
ኧረ ወደዛ ሄደህ እስኪ።
ምን ነው ጠጥቼ እኮ አይደለም እኮ።
እና ታጥበህበት ነው?
አይ ጓደኛችን።
እኔ ሌላ ወሬ አልፈልግም። ስም ላንተ አይደል?
እንዴ ምን ነው ያመመኝ ይመስላል እንዴ?
ኧረ አትመስልም
ይቅርታ እባክሽ፣ ካርዱን ትሰጭኛለሽ? አሁን
እኮ ስም ንገረኛ።
ሳምሶን።
ሳምሶንማ እድሜ?
አንተ ነህ። እድሜ እኔ እንጃ ይመስለኛል፣ ግን ጃንሆይ ሳይገለበጡ ነው የሳሚ አባት እናትየውን የገለበጧት።
በቁጥር ልትነግረኝ ትችላለህ?
60 በይው በቃ።
የካርዱን 40 ብር ትሰጠኝ።
እሺ
40 ብር የካርድ።
40 ብር። ካርዱ መድኃኒትነት አለው እንዴ?
የታመመው ወንድም ነው?
አዎ ያው ወንድም ማለት ነው።
በጣም ይገርማል። ቤት ውስጥ ነው?
አዎ ቤት ውስጥ ነው።
እግዚአብሔር የተመሰገነ ይሁን።
ለምን?
እንደዚህ አይነት ነገር ኢትዮጵያ ውስጥ መፈጠሩ ነዋ።
ምን በሽታ?
No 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 no። እኔ ስፔኖች ነው የማውቀው በቲማቲም ሲደባደቡ፣ እናንተ በኬክ።
ስንት አይነት ሰው አለ በእናትህ። ዶክተር እንዴት ሆነ?
በጎ ነው። መድኃኒት ያለ ልክ ወስዶ ነው።
አዎ
ሆስፒታል ወስዳችሁ አስጠርጉት። Refer ጽፌላችኋለሁ።
እና እዚሁ ልጠብቅ?
እዚሁ ጠብቅ።
አመሰግናለሁ።
ነቤ ምን አሉ?
አይ ምንም። እንዴ አንተ ምንድን ነው የምመስለው?
እንዴ
ከ field የተመለሰ መኪና እኮ ነው የመሰለችው።
አመድ በዱቄት ይስቃል አሉ። የራስን አላይ ስለኔ ታወራለህ?
ማለት
ጂፕሰም ቻክ ሰራተኛ እኮ ነው የምመስለው።
አንድ እህቴ ላስቸግርሽ መስታወቷ። ኧረ ወይኔ
አየኸው አይደል?
እኔ እኮ ፊቴ የለቀቀ መስሎኛል እኮ።
ምን ይለቃል እንዲህ ተብኳክተህ።
አመሰግናለሁ። ታጥቤ ነው።
ቆይሽ እኔም አንዴ ሊባል እንዴ ወይኔ አንቺ ጉድ ሆነን የለ እንዴ? በለው በለው እኔም ለቅለቅ ብዬ
ኧረ መስታወቱን አምጡ።
ያው ልሻ ምን ታካብጃለሽ?
ሂድ ሌቦች።
ማንን ነው አንቺ?
እናንተ
ይሄ ፊትሽን እየቆነጠርሽ የምታይበትን ሰባራ መስታወት ነው እኛ የምንሰርቀው?
ኧረ እባክህ በዚህ ሰባራ መስታወት እኮ እኔ ዝንጅብል ፊት ነው ያየበት። ሂድ እንዳትነካኝ።
እቺ ምን በራፍ ነገር ናት? በእናታችሁ ቆይ ደግሞ ታጥቤ የመጣሁልሽ።
ኧረ እባክህ።
እኔ የምልህ አንተ ነህ ሳሚ፣ እኛ የማናውቀው የሆነ ነገር ገጥሞት ይሆን እንዴ?
እኛ የማናውቀው ምን ነው?
እኔ ቢጨንቀኝ እኮ ነው።
ያው የእሱ ጭንቀት ገንዘብ ማጣት ነው። ምን
ገንዘብ ገንዘብ ገንዘብ። ስለዚህ ነገር ስንት የመከርኩት።
የገንዘብ ፍቅር በምክር ይተዋል እንዴ ወንድም?
ለእሱ ስንል ባንክ አንዘርፍ ወይም ስራ መስራት አይወድ። እኛም ደግሞ እንግዲህ ያለንን እያካፈልን ነው። ከዚህ በላይ ምን ይሁን?
ስለ እሱ ልጅ አታውራብኝ ጭራሽ። እሱ እኔ ልንገርህ አይደለ የእጁን ድንግልና በስራ ላለማስወሰድ ሆን ብሎ አጣምሮ የተቀመጠ ሰው ስለሆነ ስለ እሱ ልጅ እኔ ምንም ነገር አታውራልኝ። በቃ ተወኝ።
አይቶኝ ምናምን አይባልም። የግድ ልንጨነቅለት አይገባም።
ገንዘቤን አውጥቼ አሳከምኩት አይደል እንዴ?
እኔ ቁም ነገር ሳወራ አትቀልድ እሺ።
የካርዱን እንደከፈልኩ አንተ የት አየህ?
እሱን ሂድና ለእሱ ንገር።
እኔ የስራ ፍቅር ይዞኝ ነው እንዴ ከማላጣምመው ብረት ጋር እንደዛ ስታገልም ውለው?
አንተ ነህ ከትናንት ጀምሮ የሆነ ነገር እያሰብኩኝ ነበር። አክስቴን ታውቃታለህ አይደል? አክስቴ ሀብታሟ ነቻ።
እማማ ስርጉት
አንተ እማማ አትበል እሺ።
የና የ50 ዓመት የእድሜ ባለጸጋ ምን ብዬ እንድጠራልህ ትፈልጋለህ?
መልኳንና እድሜዋን ተወውና የእሱ ሀብት የሳሚ እንዲሆን ፈልጋለሁ።
ማለት ሊያስጠጉት እርዳታ ምናምን ሊያደርጉለት
ነይ ጅምር ራስታ።
እና ምን ብድር ሊሰጡት?
እሷ IMF ነች ሞሮኮ ለሱ ብድር የምትሰጠው።
ታዲያ ምንድን ነው ነብዩ ንገረኛ።
አክስቴ ከአሜሪካ ጭና የመጣችውን ብር የምጥልበት ቦታ አታለች። ጸባዩን አሳምሮ እየነካ እየደባበሰ የሚበላ ጎረምሳ ትፈልጋለች። ስለዚህ ሳሚ
ቆይ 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 ነብዩ እያልክ ያለው እማማ ስርጉትና ሳሚ ጓደኛ ማለቴ boyfriend እና girlfriend?
አዎ፣ ምን ነው?
ነብዩ ሰላም አይደለም እንዴ?
ምን ያመመኝ ይመስላል?
እና እማማ ስርጉትን እና
ተማማ አትበል። ስርጉት እያልክ አውራ።
በል ነብዩ ሳሚ ፊት እንዲህ ብለህ እንዳታወራ። አያቱ የሚያክሉ ሴትዮ እንደ ጓደኛ ያስትላለ እንዴ?
ሳሚ ማለት ያለፋበትን ብር ተኝቶ መብላት የሚፈልግ ልጅ ነው።
እሱ ላይስ ልክ ነህ። ከኛ ፊት እኮ የእሱ እጅ ይለሰልሳል።
በቃ ስለዚህ ያለፋበትን ብር ተኝቶ ይብላ።
እሱማ እኔም ደስ ይለኛል እኮ ነብዩ። ግን እማማ ስርጉት
ደደብ እማማ አትበል።
አንተ እኔ አቀልልኝ ካልክማ አቀልልሃለሁ እንዴ። ቆይ እሷ ግን ለእንደዚህ አይነት ነገር ፍላጎት አላት?
አግኝታ ነው።
በምን አወቅ?
ከአሜሪካ ከመጣች ጀምሮ ቤቷ በሄድኩኝ ቁጥር ወሬዋ ሁላ ወንድ አይደል እንዴ?
ምን እያለች ነው የምታወራው?
ኧረ ቀስ ቀስ፣ ኧረ ቀስ ቀስ ቀስ! እንዴ!
አሳመንኩሽ?
እንዴ በዚህ በማጭድ እጅህ ሞረድከኝ እንጂ። የአበሻ ወንዶች እንደሆነ ፍቅር አታውቁ።
እንዴት?
ነግሬህ የለ የመጨረሻ boyfriend ኤ አሜሪካዊ ጆን እንዴት አይነት ፍቅር ይሰጠኝ እንደነበር።
ተወጁ ነበር።
ምን እያልኳት ታንቀላፋለች አሉ። እኔ በተፈጥሮዬ ጎረምሳ የተባለ ወንድ እወዳለሁ። ሽማግሌ ልጅም ሆኜ አይመቹኝ።
እውነትሽን ነው። ግን
ገና በዚህ እድሜ boyfriend በማጣት አይደለም እንደ እንደዚህ እየተንቆሻቆሽኩ የምታሸኝ።
ከአሜሪካ ጋር በምን ተለያያችሁ?
ተው ተው ስለው ሀሺሹን ሲለብጥ እስር ቤት አስገቡት። እኔም ወደ ሀገሬ መጣሁ። ሀገሬም መጥቼ እንደው እሱን የሚተካ ወንድ አገኛለሁ ብዬ ብጠብቅ የሀገሬ ወንዶች ቁጭ አድርጊያቸው እንደሄድኩት ነው።
ማለት
እንዲህ አልሰለጠናችሁማ። በሄድኩበት አካባቢ በሙሉ እማማ የሚል ብቻ ነው። እስቲ ነይ የኔ ቆንጆ አንድ ጊዜ ቡና እንጠጣ፣ ጊዜውን ስጭኝና እናውራ የሚል የለም። እኔ እንኳን ደፍሬ ስጠቅሳቸው ዞረው ሌላ ሰው ነው የሚፈልጉ። እኔ እቺ ብርዷ ትልቀቅልኝ እንጂ ይቺ እኔዋማ ሜላት እንደው አንድ ጎረምሳ ታመጣና እንደው እላለሁ ብዬ ብጠብቅ የለም።
የልጅሽን ጓደኛ ለመውሰድ
እንክት እንዴ! እሷም ይሄ ታውቋት ነው መሰለኝ። አንድ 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 ጎረምሳ እንኳን እዚህ ቤት ይዛ አትመጣም። የሴት መንጋ ብቻ አሰልፈው የምትመጣው እነ ሊሊን እነ ኪኪ እነ ቴቴ ብቻ ታውቋታል ብዬ የለ እንዴ?
ውይ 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 ስርጉትዬ የኔ ቆንጆ በሞትኩት እንዴ! እስከ ዛሬ ለምን አልነገርከኝም ታዲያ?
ይሄ ምን ተብሎ ይነገራል? ለእንደ ሳሚ አይነቱ ተስፋ ለቆረጠ ግን ይነገረዋል፣ እንዲገባበትም ይገፋፋል።
ግባለት ነው። ግን ሳሚ እሺ ይለናል ብለህ ነው?
በቃ መምከር ነዋ።
ማለቴ እሱ የለመደው ያው ታውቂ የለ እነዚህ ፈልፈሎቹን ጩጬዎቹን መጠለዝ ነው። አሮጊት ላይ ጉብ በል ብትለው አሁን ትንሽ
መምከር ነው። ለገንዘብ ብሎ ሲሞት ዝም ብለን ማየት የለብንም። በቃ እነግረዋለን፣ በደንብ ይመከራል። በቃ
እምቢ ካለም
እምቢ ካለ ነው
ያው እኔ
መጀመሪያ ይሄ ብብት የመሰለ ጉንጭን በእህል ሙላው። እሺ።
አንቺ ምቀኛ
ከጠዋት ጀምሮ እስካሁን ቢበቃሽ አይሻልም?
በቃሽ በቃሽ እያልሽ እንደው እድሜን ልታሳጥሪው ነው እንዴ?
እኔማ እድሜሽ እንዲረዝምልኝ ነው የምፈልገው።
ልታሳጥሪው? ወይኔ የታደሰ ልጅ።
ቆይ እሺ፣ እንደሚያናድድ ነገር ነው ማ።
በጣም እንጂ።
ቢያንስ እንኳን ልብ ድካም እንዳለብሽ ረሳሽው እንዴ?
ልብ ድካም የሆንሽብኝ አንቺ ነሽ።
እንዴት?
እንዴት ማለት ጥሩ ነይ ቁጭ በይ። እኔ የበደልኩሽ ነገር አለ?
አረ ምንም ነገር የለም።
እንደዚህ ቆንጆ አድርጌ ነው የፈጠርኩሽ። ቀደሽ ማጨርሹ ብር እንዳለኝ ታውቂያለሽ።
አዎ አውቃለሁ።
ታዲያ ለምንድን ነው ቤቴን የሴቶች መንጋጋ የምታደርጊው?
ታውሪማ እኔ ምንም ነገር ሊገባኝ አልቻለም።
የተከበረውን ቤቴን እኮ የሴቶች ትምህርት ቤት ነው ያደረግሽው። አንቺ ሴት፣ እኔ ሴት፣ ገነት ሴት፣ ዘበኛው ሴት፣ የምታመጫቸው ሴቶች።
ይሄን ነው ወሬ ብለሽ እንዲህ እኔማ ሊገባኝ አይችልም።
አባትሽም እንዳንቺው ፈዛዛ ነበር። ወይ አይቀና ወይ አያስቀና፣ እንዲሁ እንደፈዘዘ።
እሱንስ ማንሳት ያስፈልጋል።
ይሄ ቤቴ አይደለም ነገርኩሽ፣ ትእዛዝ ነው። አንድ ሴት እንዳይመጣ። ውጪ ውጪ፣ አንቺ ውጪ።
እኔ ካሁን በኋላ እንደዚህ አይነት ራስን የማጥፋት ሙከራ አላደርግም።
ሌላም አይነት ልትሞክር አስበሃል ማለት ነው?
እንዴት
ማለት ያለብህ በቃ ሁለተኛ ራሴን አላጠፋም ማለት ነው።
በጣም ተጸጽቻለሁ። በጣም ይቅርታ ነው።
እኛ በጣም ነው ያዘንብህ በእውነት።
ሶስቱ ፈርጦች ስንባል እኮ አጉድለን ጉድ አድርገህን ነበር።
ቆይ ምንድነው እንዲያሳስበህ ምንድነው?
ምን አዲስ ነገር አለ? ሁሌ በቃ አንድ አይነት ህይወት መኖር። እንደውም የባሰ ወደ ታች እየዘቀቱ መምጣት። ያን ከመሰለ መስሪያ ቤት ገና ለገና ትምህርት አልተማርክም ብለው አባረሩኝ። እሺ ዝቅ ብዬ ልስራ ብዬ ብረት መበየድ ጀመርኩ። 3 ዓመት ሙሉ በየድኩኝ። በቃ ምንም ጠብ ያለ ነገር የለም።
እኛማ ገንዘብ እየዘነበልን ነው አይደል?
እናንተ አቅም አላችሁ፣ ጥንካሬ አላችሁ፣ መስራት ትችላላችሁ። እኔ ለስራ አልተፈጠርኩም። በቃ
ከኛ ጋር እየሰራ በነበርክበት ጊዜ እኮ እንዲህ አይነት አመለካከት አልነበረ።
እንዴ ሰፈር መጎለት ጀመረ። ሰፈር ይጎለታል። ከዛ ከአንደኛ እስከ አራተኛ ፎቅ ያሉትን ሴቶች ያተራምሳል።
አንተ እዛ ስነ ስርዓት ይኑር።
እውነቴን ነው። እዚህ ኮንዶሚኒየም መጎለት ከጀመርኩ ወዲህ ነው እንዲህ አይነት ችግር ያመጣው። እዚህ ስትሆን እዚህ የተከራዩ ሰዎች አሉ። የእነሱን ገንዘብ ታያለህ፣ የእነሱን መኪና ታያለህ። እንደነሱ መሆን አማረ።
እኛ እኮ ይኸውልህ ስራችን መደበቂያችንም ነው ታውቃለህ አይደለ? ማን ምን ገዛ፣ አዳሜ ምን ለበሰ እያልን እያየን አንጨናነቅ። ጠዋት እንወጣለን፣ ማታ ሹልክ ብለን ወደ ቤታችን እንገባለን።
አየህ፣ እኛ የማንጨናነቁ እኮ ጭንቅላታችንን busy ስለምናደርገው ነው።
በቃ ተውኝ። ምን አለበት ብትተውኝ። እኔ በቃ ስራ መስራት አልፈልግም።
እና ምን ልትሆን ነው? ገንዘብ ከሰማይ እንዲዘንብልህ ትፈልጋለህ እንዴ?
በቃ
እንደዚህ ገንዘብ እንደመውደድህ አንድ ቀን እንኳን ሎተሪ ቆርጣ አታውቅም።
ስራ ማሰራ ከሆነ መኪና ይዘው ወንድ ፍለጋ የሚንቋለሉትን sugar mommy ዎች ለምን አትጠብስም?
እንዳተ ስነ ስርዓት ይኑር። አንተ ነህ ነብዬ ልጅ ስነ ስርዓት አስይዘው አፍንጫውን ነው የምለው።
አንተዬ ነገሩን ጀመርሽው።
ምን አባቱ ይጨማለቃል? ምን አባቱ
ጀምረዋለሁ። ምን ወደ እኔ ታዞረዋለህ? እዛው ራስህ ጨርስ እባክህ። አንተ ይኸው ለእኔ ነግረህ እንዳሳመንከኝ እሱንም ነግረህ አሳምነው። እሺ?
ምንድን ነው ነብዩ?
ቆይ እነግርሃለሁ።
ነይ
ስርጉትን ታውቃታለህ?
ስርኩት
የነብዩ አክስት ልጥጧ የነሜላት እናት አወቃታ።
እንዴ ነብይ ዝም ትለዋለህ እንዴ?
አንተ ነህ ለምን ወደ ጉዳዩ አትገባም?
እንዴት ነው ሳላሟሙቅ ዝም ብዬ ወደ ዋናው ጉዳይ የምገባው?
ምንድን ነው የምታሟሙቀው?
ተረት መሰለህ እንዴ ታዲያ የምነግረው? እንዴ እኔ ልንገርህ አይደል ይሄን ነገር ከምናገር እንዲህ አይኔ እያየ ኤርታሌ ሳስ ውስጥ ብገባ ይቀለኛል።
ምንድን ነው የምታወሩት? ቆይ አሁን የኔና የማማ ስርኩት ጉዳይ ምን ያደር ነው? መድኃኒቱ አለቀቀኝም። ነብይ ምንድን ነው በእናትህ
አዎ እሱማ ያው ግንኙነትማ አለው።
ተው እንጂ የምልህ ከሆነም ጥሩ ነው እኮ እንትና ሜላትን ምናምን አስብልኝ እንዴ።
ያው ይጠጋጋል ነገሩማ።
አክስቴ ከአሜሪካ ብዙ ብር ጭና እንደመጣች ነግሬሃለሁ አይደል?
እንዴ በጣም አውቃለሁ ነብይ፣ በጣም በጣም ነግረኝ።
እና ያ ይዛ የመጣችውን ገንዘብ እየደባበሰ እያሻሸ ምናምን ጠብሶ ምናምን ያን ገንዘቧን የሚያጫርሳት ጎረምሳ ትፈልጋለች።
የምነካቸው ማማ ስርኩት
ሂዲ አንተ ደደብ እማማ ትበል።
ኧረ እባክህ
አንተ ምን አባቱ እንዴ ምንድን ነው የሚለው ነብዩ? ይሄ
መቀለድ ነው ደነዝ።
እንዴ
ለማንኛውም ይኸውልህ አሁን ያልኩህን ገንዘብ የሚያጫርሳት ጎረምሳ አንተ እንድትሆን ፈልጋለሁኝ። እኔ እንግዲህ እኔ ለአንተ ካለኝ ፍቅር ነው።
ምን
ምን ታፈጣለህ?
እንዴ እኔ ነኝ ከማማ ስርኩት ጋር boyfriend ሆነው?
አግኝታ ነው እባክህ።
አንተ ስነ ስርዓት ይኑርህ።
እዛ
አሃ ደህና ሞቶልሽ ቀስቅሳ ሆስፒታል ውስጥ ያዳንክ አክስትን እንዳገባል ነበር
ገደል ልትገባ ትችላለህ። እሺ ድሃ
እንዴ? እንዴ ቆይ ነብዩ ምን ትናገረው ነው አውቃል
እባክህ ዝም በል።
ነገር ነው ይሄ ልጅ ያማል እንዴ?
ምንም አይገርም። አንተ ራስህ ነው የምትገርመው እንጂ እሱ ምን ይገርመው?
እንዴት አንተ ነህ ይኸውልህ ልጆቹ ምን ነካቸው? ነቢ ችግሬን ስለተረዳልኝ በጣም አመሰግናለሁ።
ኧረ ምን
ምን መሰለ፣ ከዚህ በፊት የውጭ ድርጅት ነበር የምሰራው። መስሪያ ቤቱ አዲስ ሕግ አወጣና የትምህርት ማስረጃ ጠየቀን። አጋጣሚ እኔ የትምህርት ማስረጃ የለኝም ነበር። ከዛ እኔንና እኔን የመሳሰሉትን ከስራ አባረር። የተወሰነ ገንዘብ ነበር የሰጠን። በሱ ስራ ማፈላለግ ጀመርኩ። ክፍለ ሀገር ያሉ ቤተሰቦቼን እንኳን ሄዶ ለመጠየቅ እፍረት ያዘኝ። ሳንቲሙ አለቀ። አሁን ቤት ኪራይ እንኳን የምከፍለው የለምና አንዱ ዘበኛ ጓደኛ የሚሰራበት ቤት ውስጥ ነው ማድረው። ሰዎቹ ከመነሳታቸው በፊት በጠዋት ስለምወጣ ነው።
ታዲያ ለምን ቀድማ አልነገርከንም? እኔ እናንተ እየተከራየናት አንዲት ቤት አለች። በቃ ከኛ ጋር እዛ share አድርገህ መኖር ትችላለህ። ያን ያህል ቤቷ ባታምርም እንግዲህ።
በጣም አመሰግናለሁ ነቢይ።
ምን ችግር አለ ብለህ ነው?
እሱ ተቀይሞ ነው አንተ ብቻ ነው የወጣው።
በእርግጥ ባነጋገሩ ሁለታችንም ተቀይመናል።
ቆይ አንተን አንድ ጥያቄ ልጠይቅህ። አንተ ብትሆን ይሄን አድርግ የተባልከው ታደርግ ነበር?
ግጥም አድርጌ። እንዴ ሴትዮዋ እኮ አሜሪካ ቀመስ ናት። ሳሚ ምን ነካ?
እና የ60 ዓመት አሮጊት እየሳምክ አድርግ ያለችን ሁሉ እያደረግክ እውነት አንተ ትኖር ነበር? አንተን
ሳሚ እንደኛ ሀገሩ አሮጊት አትጠብቅ እንጂ ይሄ ጋቢ ለብሳ እሳት እየሞቀች ምናምን
በእናትህ የጠየቅኩህን መልስ ብቻ መልስልኝ።
እንደ ስራ ቆጥሬ አደርገዋለሁ።
ድመሳምን ነው እንዴ እንደ ስራ?
ዶላር እኮ ጣራ ነክቷል። ሳሚ ምን ነካ? እኔ ተፈላሰፍክ አትበለኝ እንጂ ሁሉም ሰው ሲፈጠር የየራሱ የሆነ መክሊት አለው። ግማሹ አናጢ፣ ግማሹ በያጅ፣ ግማሹ ግንበኛ ሆኖ የተፈጠረ አለ። በግድ ተምረው ደግሞ መክሊቴ ነው የሚሉትን ብቆጥርልህ ኢንጂነር፣ ዶክተር፣ ፓይለት ወዘተረፈ ይገኙበታል። አንዳንዱ ደግሞ ሲፈጥረው እንዴት እንደፈጠረው ታውቃለህ? ዘላለም ዓለሙን በሰው ትከሻ ላይ እንደ ጃኬት ተንጠልጥሎ ሳይለፋ ሳይሰራ እየዳበሰ እየሳመ ምናምን መኖር ብቻ።
እሺ እኔስ መክሊቴ ነው ይባል። አሮጊቷ እንዴት ነው እሺ የምትለው?
መዳበስ መክሊቷ ስለሆነ እሺ ትላለች። ደግሞ ስለሱ አታስብ ሳሚ። እኛን የጥሩ ሆቴል ምግብ እንዳማረን ሁሉ እሷንም ወንድ አምሯታል። ለምን አልነግርህም?
ወይኔ ሳሚ፣ ወይኔ ሳሚ።
ይኸውልህ ሳሚ ትሰማኛለህ? በዶላር ነው የምንጫወተው ከዚህ በኋላ በቃ አሁን ይኸውልህ ነብዩን ልጥራውና ይቅርታ በለው። ከዛ ወደምናደርገው እቅዳችን እንግባ። ነቃ በይ ሳሚ ይላል።
ለምን ነበር የፈለግሽ?
የፈለግኩማ ለሁለት ነገር ነው።
አንደኛ
አንደኛ የጠየከኝን ብር ልሰጥ።
ሜልዬ በእግዚአብሔር በጣም ነው የማመሰግነው። በእውነት thank you በጣም።
ባያ አታካብደው እንዴ።
ሜልዬ እንዴት ነው የማላካብደው? ምን የመሰለ ማሽን እኮ ነው ሊያመልጠኝ የነበረው።
ሰሞኑን ደግሞ brother ከአሜሪካን ሳይመጣ አይቀርም።
ዳኒ ሰለሞን?
ዳኒ ነው ደውሎ ከአንድ ከ10 ቀን በኋላ ሳልመጣ አልቀርም ብሎኛል።
ኧረ ይምጣልን ይምጣልን፣ ዳንዬ ይምጣ እንዴ።
እና እሱ ከመምጣቱ በፊት አንድ 5 ቀን ወጣ ብዬ ዘና ማለት እፈልጋለሁ።
አሁን ገባኝ። ከዛ እስከምትመለሽ ድረስ እኔ ቤት አስተዳድራለሁ።
ሜሊ ምሳ ቀርቧል። እሺ አሻቸው።
እንደ ወንድ ብላ እንጂ።
ይኸው አክስቴ፣ ከዚህ በላይ
እንዴ ጨምር።
እሺ፣ ይኸው ደስ ይበልሽ።
እንዴ
እንደሱ ነው እንጂ እንደሱ ነው።
አንቺ ግን በቃ ሁሌ ሰላጣ ብቻ ነው የምትበይው ማለት ነው?
እንጀራና ስጋውንማ ለእናንተ ትተነዋል።
ለነገሩ ለዚህ ይመስለኛል ቆንጆ ነሽ።
እኔ እናትህ እኮ matured ነኝ። እንደ ወቅቱ እንደ ጊዜው ነው። ስማ ነባ፣ ልጄ እንደሚመጣ ሰምተሃል?
አዎ ሜሊ እየነገረችኝ።
አቤት ፍጥነትሽ! ምን አለበት ለሌላ ነገር እንደዚህ ብትፈጥኝ።
አሁንማ እንደዚህ የሚያስብል ነገር ነው?
አይ የሚያሸልም ነው። ስማ ነባ፣ ብቸኝነት ቀረ።
እንዴት?
በቃችን ቤት የልጄ ጓደኞች መጥተው ሊያጨናንቋት ነው።
እውነትሽ ነው?
ሙት
ያርግልሻ እንግዲህ አክስቴ።
እንዴ ሊያደርገው ነው አልኩህ እኮ በቃ ቻለው አለቀ።
አቦ በእናትህ እግርህን እዛ አድርግ።
ምንድን ነው አቦ ነብዩ ምን ተነካ?
እባክህ እዚህ አፍንጫ የሚቆርጥ እግርህን ከላይ ላይ አንሳ።
ተው እንጂ የአንተ የፈረንሳይ ሽቶ ነው።
ኧረ በመድኃኒዓለም ኧረ ተው እንተኛበት፣ በመድኃኒዓለም ተው።
እባክህ ተው ምናምን ይለኛል እንዴ? Alarm ሞልቶ የቀሰቀሰን እሱን አትናገር።
እኔ እኮ ልክ መሄጃ እንዳለው ሰው ለምንድን ነው alarm የምትሞላው? ለምን ዝም ብለህ አትተኛም?
እና በእንቅልፍ እዚሁ ስር ሰድጄ ልቅርልህ?
ኧረ በተደፋ።
እንደውም ተነስቶ ቁርስ ይስራል።
አዎ ስራ ቁርስ ስራ ሂድ፣ በእናትህ ሂድ፣ ሂድ በእናትህ አንተ ነው።
እባክህ ተወኝ አንተ። ኧረ በእናታችሁ
ወይኔ
ተነሳ።
የዚህ ቤት በቃ ምንም መተኛትም አልችልም። ምንም።
አንተ ምንድን ነው እንደዚህ የምትነጫነጨው?
ምን አገባ? በቃ ዝም ብለህ ሂድ። ምንድን ነው ስማ፣ ደግሞ ላስተዳድር ነው የመጣሁት። ምንም ነገር ማድረግ አልፈልግም። እገባለሁ፣ አስተዳድራለሁ፣ እሄዳለሁ። በቃ ምን ዕዳ ውስጥ ነው የገባሁት?
እሺ እስኪ ፊትህን ፈታ አድርገው።
ለምንድን ነው ፊቴን ፈታ የማደርገው?
ደግሞ ትንሽ የተማረ ምሰል እስኪ።
እንዴ የት ነው ይዘኸኝ የመጣው? ምን ያስፈልጋል እኔ የተማረ መምሰል?
እኔ ስለ እናንተ አሪፍ ነገር ነው የነገርኳት።
ምን አስዋሸ? ምንም ማዋሸት አያስፈልግም። ምን አገባኝ?
ማነው? ማነው?
እኔ ነኝ።
አቤት አቤት፣ ድምፅ እንደው አትሰጠውም እንዴ?
ሰላም ነው።
ሰላም፣ እግዚአብሔር ይመስገን።
ስማ ደግሞ ስታወሩ አንቱ እንዳትልሽ አንቺ ነግሬሃለሁ። አንቺ አክስትዬ እንዴት ነሽ?
ስርጉ ትባላለህ
ሳምሶን።
እንዴ? ዶክተር ነው አላልከኝም ነበር?
ዶክተር ነው እኮ።
አዎ፣ ግን ብዙ ጊዜ ግንኙነት ያበላሻል ብዬ ስለማስብ አልጠቀምም።
እንዴት አይነት ግሩም ሰው ነው ባክህ!
በጣም በጣም ይገርምሻል።
Matured የሆነ ሰው ነው።
በጣም።
እኔም በጣም ደስተኛ ነኝ ቤቴ በመገኘትህ። ቁጭ በሉ።
እኔም እንዳንቺው።
እሺ ቁጭ በሉ።
እሺ።
እሺ ዶክተር፣ የሚጠጣ ምን ላምጣ?
የተመቸው ትሽል
ምንድን ነው አንተ እንደዚህ የሚያደናብር?
የተመቸሽ ነው።
እሱም ቀልጠፍ በል በቃ። ምንድን እንዲህ ዶክተር ነህ ተብለሃል።
ወይ ወደ ልጅ ነው ደግሞ ዶክተር ትለኛለህ እንዴ?
በቃ አይደል ዶክተር
እኔ ምን አውቃለሁ ስለ ዶክተር። ደግሞ አትነግረኝም እንጂ ዶክተር ብያለሁ ብለህ። ኧረ በስመ አብ ደግሞ እንዴት ነው የሚያደርጋቸው? ለምሳሌ ኧረ እኔ አንቱ ባላት ምቻ አንቺ የምትባለች እንዴት ነው የሚያደርጋት?
አንቱ አትበል አልኩህ። አንዴ ድጋሚ በቃ አንቺ በል ይሁን፣ እንደሱ በል።
ዶክተር cheers። ለምንድን ነው ይህን ሁሉ ተሸክመህ የመጣኸው?
ዶክተር ነው እሱ።
እጅና እግርህን ብቻ ነው ይዞ መምጣት። የምን ዶክተር ነበርኩኝ ነው ያልከኝ ዶክተር?
የብልት ዶክተር ነኝ።
የብልት?
አዎ የብልት ዶክተር።
የብልት?
የሴት ለማለት ፈልጌ ነው። የሴት ፀጉሯ፣ የሴት ጡት፣ የሴት ቂጧ፣
Okay፣ የማህፀን ዶክተር ነኝ ማለት ነው።
የእሱ ዶክተር ነኝ።
ታዲያ ዶክተርዬ እኮ እንደው አገላለጽ ከዶክተሮች ትንሽ ወጣ ያለ የሆነ።
ምን ላድርግ ብለሽ ነው? ምን ሰው እኮ አይረዳም። እንደዚህ በአንዴ ስትነግሪው እንደዚህ
እንዴት?
ትንትን አድርገሽ መናገር አለብሽ። አሁን አንቺ thank you በጣም ቶሎ ነው የተረዳሽ።
Thank you, thank you።
Hi፣ ድንች ፈልጌ ነበር።
Hi። ድንች? እሺ
አዎ ይበቃል፣ ይበቃል። አረ ይበቃል እንዴ!
ቆይ ልመርቅልሽ።
አረ ይበቃል። ይሄ ሁሉ ምርቃት የምከፍልህ ግን ብር የለኝም።
ምን ችግር አለው ታዲያ?
ክፍያው መሳም ቢሆን ቅር ይልሃል?
እንዴ እውነትሽን ነው?
ሆስፒታል ካየሁ ጊዜ ጀምሮ በጣም ወድቻለሁ።
ኧረ እኔ ራሴ በጣም። ምን አለ በህልሜ እንኳን ብስማ።
ነባ
ተገናኝተን እስካሁን አላስችል ብሎኝ ነው የደወልኩልህ።
ወስደህ ማገድከው አይደል ልጁ?
የሆነ እየተሳሳተ የሚኮፈስ ሰው ታውቃለህ?
ገና ምን አይተህ
ቪዲዮ ኖሮኝ ቀርጬ ባሳይ ደስ ይለኝ ነበር።
እባክህ አሁን እሱን ተውና በእናትህ በጣም ደብሮኛል።
እንዳይደብር ሲኒማ እንድገባ አይደል እንዴ ብር የሰጠው?
እኔ ብቻዬን አልገባ ታውቃለህ።
ኧረ እባክህ ብቻዬን እና ደግሞ ለአንተም ሴት ሄጄ ላምጣ።
ማን እሺ ሲል ሁለት የለው እባክህ።
ጉረኛ ነሽ። በል ይቅና በለኝ። ቻው።
ቻው። አዳሜ እዛ ተጠማምዶልኝ እኔ በህልሜ እንኳን መሳም እስኪያቅተኝ ወይ።
አይ ዶክተር እንዴት አይነት ሰው ነው እባክህ።
ምን ላድርግ ብለሽ ነው?
አንተ ግን እንደው እንደዚህ አይነት ሰው እስከ ዛሬ ድረስ አለማስተዋወቅህ በጣም ያሳዝናል።
እሱ እኮ አይመቸውም፣ ስራ ይበዛበታል።
ስራ እኮ ስላለ ነው።
ስራ ምን ያደርጋል?
አንዴ እሱንማ በነገራችን ላይ ቀላል ሰው እንዳይመስልሽ።
ልግባ በቃ።
ዶክተር ትንሽ ተጫወት እንጂ እባክህ ተጫወት።
አዎ ልግባ። አይ ልግባ፣ በእውነት ልግባ። ነገ ስራ አለብኝ። ስለ መስተንግዶሽ በጣም አመሰግናለሁ። አመሰግናለሁ በጣም።
He is sweetie boy።
በጣም።
ነባ ዶክተር ፍቅረኛ የለውም ነው ያልከኝ?
ኧረ የለውም።
ታዲያ ምን ይመስልሃል?
እንግዲህ ያው አልተኛም እንዴ?
አልተኛውም እባክህ።
እንዴት ነበር?
አንተ አክስት ግን ምንድን ነው ያማችኋል? ያማታል እንዴ?
ተመቸች?
አንተ ግን ያማል እንዴ ነብዩ? በእናትህ ምንድን ነው የምትቀባጥረው? በእናትህ ደረጃ ይኑር እንጂ ስታሽ በኋላ ካወቀሽ ሌላ ነገር ነው።
እሺ አሁን ውስጥ ገብተህ ተኛ።
በቃ አልተኛም። እኔ እንደዚህ መሆን ነው የምፈልገው። ተኛ ዝም ብለህ። እኔ ከአንተ ጋር የምትፈጥፍጥ ነገር ነው ለሰው ጦስ ውስጥ የሚከተው። በጠዋት ቀስቅሰኝ ወደ ቤት የሚሄድ እፈልጋለሁ። ስልኬን ቻርጅ አድርገው ሞክር።
ኤይ አማን ነው።
እንዴት ነሽ? Peace ነው?
እንዴት ነው?
አዳር እንዴት ነበር?
እባክህ አዳር አይበለው ደብሮኝ ነው ያደርኩት።
ምን ነው?
እባክህ እናንተ ግን እንዴት ነው? የተመቻችሁ ትመስላላችሁ።
በተለይ እሷ ተመችቷት ነው ያደረችው።
እውነቱን ነው።
ምን ይሄ ዶክተር ነው ብሎ አሽቶ ሴትዮዋ ዶክተር ነው ብሎ አሸ።
ታዲያ ምን አጋጠመ?
ዋናው አሁን ተመችቷል አልተመቸህም ነው።
በቃ በኋላ እንገናኝ እባክህ።
ምሳ ሰርተሽ ጠብቂ።
ምንድን ነው የምሰራው?
ስጋ ገዝተሽ ነዋ ሳሚ።
ነው አምጣ ብር።
ይሰጣል እሱ ችክን ያለ ስጋ ሳሚዬ። ስማ እንዴት ነው ሰውዬው?
የገባላት ይመስለኛል።
እሺ እንዴት ነው?
እትዬ ትንሽ ጨምሯል።
እንደው ምን አባቴ ባደርገው ይሻለኛል።
ቆይ እትዬ ግን አንቺ ለምን ብስጭት አታውቁም?
እንዴ የምፈልገውን ሳላገኝ እንዴት ነው ብስጭት የምተወው?
ይሄ ሁሉ ነገር አለሽ አይደል እንዴ? ታዲያ ምን ያበሳጭሻል?
አንቺና ሜላ ደግሞ ድንዝዞች ናችሁ። የቤት ዕቃና ብር ይመስላችኋል የሰው ልጅ ጤንነት።
ታዲያ ከሱ በላይ ምን አለ?
ገንዘቡን ታገኙና ታየዋለሽ።
ሳሚ እንዴ ተዘ ኧረ እንደ
ምንድን ነው አልበዛም? እንደ አሁን ይሄ ልጅ አንተ ሳሚ፣
ይሄ ልጅ እንደለመደው ቆይ ቆይ ቁልፍ አለ እኔ ጋር። ሳሚ ቆይ ቆይ
ኧረ በእናትህ ይሄ ልጅ ማላታይኑን ደግሞ ጠጥቶብን እንዳይሆን። ምን አይነት ልጅ ነው?
ሳሚ አንተ ሳሚ የለም። ሳሚ
ሰላም ነው
ሰላም ነው፣ ምንም የለም።
ልጅ አበዛው እኮ አሁንስ በእናታችሁ። እባክህ እኛ የትም ሂድ ምን አገባን። በቃ ወጡን አምጣውና በልተን ምሳችንን እንሂድ ወደ ስራ።
ወጡን ላምጣው።
አልሰራም እንዳትለኝ ነው።
ያው
እኔ ሳሚ አሁንስ ምን ይሻለናል? በእናትህ ልጅ እንዴ! ቆይ ብሩን የሰጠነው እንዲዝናናበት መስሎት ነው እንዴ? ያበጭጨን ነው እንዴ ልጅ በእናታችሁ አሁንስ።
ምንድን ነው?
ሰው ይፈልጎታል።
ማን?
ትላንትና ተነብዩ ጋር የመጣው ልጅ።
ዶክተር ግባ በለው።
አዎ። እሺ።
አይ እንዴት ነሽ?
ሂድ፣ ምን ይቀጥራል? ሂድ፣ ግባ ዶክተር፣ ግባ፣ ቁጭ በል።
እሺ እኔ ራሱ እንዴት እንደረሳሁት እኮ ገርሞኛል።
ኧረ እንኳን መጣህልኝ ገነት።
ምን ያስፈልጋል? ዝም ብለሽ ነው እኮ። ኧረ እባክሽ ተይ እንዴ። ምን
ዶክተርዬ ደም ብዛቴን ብትለካኝ ብዬ ነው።
Okay፣ ይቻላል፣ ችግር የለውም።
መጣ።
እሺ። ወይ ጣጣዬ፣ ደሜ እንድትለካልኝ። ወይኔ ነብዩ፣ ወይኔ ነብዩ፣ የስራ ሚስት ምን ውስጥ ነው የገባሁት? ቁመቴን ለክቼ የማላውቅ ልጅ አለ እግሬን በሰበረው መድኃኒዓለም። እስቲ ወንድ ይታሰራል።
ምን ይገትርሻል? ሂጃ ይኸው ዶክተርዬ።
ደም ላይ ምናምን ችግር አለ?
አዎ ትንሽ ችግር አለ።
መኖር አለበት። እስቲ okay። እስቲ በጣም ጥሩ አርጊያት፣ እስቲ አርጊያት። አርጊያት። እንደዚህ
ይሄስ?
Okay፣ ቆይ፣ አይ፣ okay፣ እስቲ እንደሱ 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 አድርጊያት።
እንዴት ነው ዶክተር?
ጥሩ ነው። ወይ ጉዴ!
እንዴት?
በጣም ጥሩ ነው። ጥሩ ሁኔታ ላይ ነው ያለሽው።
እንዴት ነው? ስንት ይላል?
እንዴ ዝም ብሎ እኮ ለበሽተኛ ያለው ነገር አይነገርም።
እውነትም የተማረ ይግደለኝ።
ዝም ብሎ እኮ አይነገርም።
እቺ ገንገበት እኮ ቁጥሩን እየነገረች እኮ ነው በሽተኛ ያደረገች።
አይደለም፣ ስንት አይነት ነገር አለ። ግን ጥሩ ነው ያለሽበት ሁኔታ።
አይ መማር፣ አይ መማር፣ አይ መማር። ዶክተር እየመጣ
እሺ፣ እሺ።
ስማ አንተ።
አቤት እሜቴ።
ቶሎ ቶሎ አዘጋጀው እንጂ።
እሺ።
እንዴት ነህ ነባዬ?
ዶክተር መጥተሃል?
አዎ፣ ጠዋት ሞባይሉን ጥሎ ሄዶ እሱን ለመውሰድ መጥቶ ነው አይደለም ዶክተርዬ? አዎ፣ ሞባይል ጥሎ ሄዶ።
ጥሩ ነው።
ነባዬ እኛን ምሰል ና ስጋ።
አይ ያ ደክሞኛል። ሻወር ምናምን ልታጠብ።
አይ ጥሩ ጥሩ፣ ውሰድና ና።
Okay እመጣለሁ። እሺ ዶክተር መጣሁ።
እሺ እሺ።
ይህ ነባ ወደዋለሁ በጣም።
Hello ነባ።
ጉድህን ልነግርህ ነው የደወልኩልህ።
የምን ጉድ?
አጀሬው እዚህ አይደል እንደ ያለው?
አትለኝም።
እዚህ ተደላድሎልሃል።
እኔ እሱን እራት ሳልበላ እዚህ ጠብቀዋለሁ። አጅሬው ለካ አሮጊቷ ጋር ነው ያለው። እባክህ።
ለነገሩ ዋናው እቅዳችን መሳካቱ ነው። በቃ ጥሩ፣ እኔም በኋላ እደውልልሃለሁ።
ቻው ቻው።
ነባ እኮ ጨዋታ ይችላል።
እኔ ራሱ ስራ ደክሞኝ በቃ እረፍት ላደርግ ስመጣ ደውዬለት ምናምን አንዳንድ ቦታ እየወሰድኩት እየጋበዝኩት ምናምን ያስቀኛል።
በለው የጓደኝነት ጉዳችንን አወጣው ብዬ ነው። ይገርምሻል፣ ኦፕራሲዮን አድርጎ ሲመጣ ከኔ ውጪ አንድ ሰው የሚያስቀው የለም። እኔ ብቻ ነኝ የማስቀው። ወይ ዶክተር ናችን ያዛት ያዛት፣ ቆይ ያዛት አንዴ ያዛት፣ እቺንም ያዛት።
እንትን በለው እንጂ።
የት ልሄድ ነው?
ጥበስ ጥበስ ጥበስ፣ አርፈህ አርፈህ ጥበስ።
እሺ
አረፍ ልበል አክስቴ፣ ትንሽ ደክሞኛል።
ይሄ በቃ ሂድ፣ አረፍ በል ሂድና አረፍ በል።
እሺ እሺ።
ነብዩ
ከኔ ጋር የመጣ ይመስል ብዙ የቤት ሰራተኞች እንዳንቺ እንደዚህ መጽሐፍ ምናምን ሲያነቡ ያጋጥመኝ።
ምናልባት አጋጣሚውን ስላላገኘ ይሆናል።
ምናልባት ያው የማንበብ ልብ ስለሌላቸው ወይም ባለቤቶቻቸው ይጫኗቸው ይሆናል።
ሊሆን ይችላል። በነገራችን ላይ እኔም እንዳንተ ሰራተኛን የሚያቀርብ ሰው አጋጥሞኝ አያውቅም።
አዎ የኔ እጮኛዬ የአረብ ሀገር ነች ያለችው። ማንበብ እንደምትወድ አውቃለሁ። ማንበብ የምችል ግን አይመስለኝም። ምክንያቱም ሀገሯ ላይ አይደለችም። ያሽ አሰሪዎቿ ካገኟት ሊቆጧት ይችላሉ። አንቺ ግን እድለኛ ነሽ ያልኩሽ ለዛ ነው።
ዶክተር ቀፍ አድርገህ ወደ ቤት አስገባ።
ገና ካሁኑ ሸክም።
ወይ ዶክተር የተማርክ አይደለህ? ደስታዬን ሙሉ አድርገው።
አሁን እኮ ምንም አልሆንሽም እኮ አሁን እዚህ አይደል? በቃ እንግባ ተነስተን።
አይዞህ አልከብድህም እኮ ለወደደኝ ቀላል ነው።
በቃ ደግፍሻለሁ። እኔ ደግፍሽና ትገቢያለሽ። እኔ ደግፍሻለሁ፣ ችግር የለውም።
ወይ ዶክተር አልክ እንዴ?
በእውነት እንትን አይደለም። እኔ ደግፍሽና ተነሽ።
ዶክተርዬ ቀፈኝ።
አይደለም ይኸውልሽ፣ ይኸውልዎት አንዴ ነብዩ
ወይ ዶክተር ወይኔ ዶክተር ምን አለበት እቅፍ አድርገኝ።
ይኸውልሽ፣ ይኸው በቃ አሁን ገባን እኮ።
ስማ ነቢ፣ እሑድ የውጭ ሽቀላ አለን። ማሽናችንን ይዘን ሄደን ማሯሯጥ ነው።
አንቺማ አጣድፈሻል፣ አልደርሳለሽ አይደል?
ቀኑ ረዘመብኝ እኮ እሑድ ቀረ እንዴ?
ለዛ ለሳሚ እስኪ እንደገና ደውልለት።
እባክህ ዝግ ነው።
አሁንማ እድሜ ለኔ እያለ ተኝቶ ይብላ።
እኔ ግን እሱ ልጅ የምፈራለት ቻሮጊት ፎንቃ ሲይዘው ብቻ እንዳይንገላጀጅ ነው የምፈራለት።
ኧረ በእናትህ ምን አደረገ?
ሳሚ መጥቶ እስኪያወራልኝ ግን ቸኩያለሁ። ምኑን ትላለህ እንዴ? የአሮጊቶች እንዴት እንደሆነ ነዋ።
አንተ ደግሞ የማይጨንቅ ነው የሚጨንቅ። እኔን የጨነቀኝ ሌላ ነው።
ምንድን ነው ደግሞ የሚያስጨንቅ
ሌሊት ያየሁት ህልም። ኧረ በስመ አብ።
እንዴ? አሁንም ህልም ታያለህ?
አንተ አታይም?
እባክህ እኔ ባይም ሰው ስቀጠቅጥ ነው የማየው።
አሁን ምን እንደሰለቸኝ ታውቃለህ? የአንተ ውሸት።
ወይኔ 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 ነብዩ ምንድን ነው ደግሞ? እኔ አበባ ምን ያደርግልኛል? ድንግል ነኝ ነው? ድንግልናን ወሰድኩ ነው ወይስ ራሱ ድንግል ነው?
Hi ቤሊ፣ ደህና አደርሽ?
ደህና ደህና።
እኛ በጣም ደህና ነን።
ነብዩ መጥቶ እያደረ ነው እንዴ?
አዎ እያደረ ነው።
ማ እስካሁን አልተነሳች? ስልኳ ዝግ ናት።
አረ በጠዋት ነው የተነሳችው።
ምን ነው ችግር አለ እንዴ?
አረ ምንም ችግር የለም፣ ግን ፀጉር ቤት መሄድ ፈልጋ መሰለኝ።
እኔ እንደሚያማት እያወቅሽ ብቻዋን?
አረ መድኃኒቷን አግኝታለች።
ስለምን መድኃኒት ነው የምታወሪው?
ስለ እናትሽ መድኃኒት ነው
በፊት ከምትወስደው መድኃኒት ሌላ አገኘች እንዴ?
መሰለኝ።
ብቻ ለማንኛውም ካጠገቧ አትራቂ እሺ?
እሺ።
እሺ በሉ ቻው።
ታዲያ ልጅ በጤናው ነው ስልኩን አጥፍቶ የቀረው?
መቼም ገንዘብ ሳይዝና መምጣቱን ሳያረጋግጥ በልታችሁ ጠብቁኝ አይደል?
ምግቡን ራሱ ከበላን እሺ ስንት ሰዓት ሆነ?
እና ይቀራል እያልከኝ ነው እንዴ?
እኔ ምን ጠይቀኛለህ? ደግሞ ሳሚ ያን መድኃኒት ከጠጣ በኋላ ምንም
አንቲ ከቀረ አለቀልም ማለት እኮ ነው።
ለዛ ተኮፍሰን በልተን አስበው። ባጠና ሲያንቆራጥጡን ታየኝ እኮ በእናትህ ነብዩ።
አቦ ክፉ ነገር አትጥራ።
ምን እኔ እጠራዋለሁ ፊት ለፊታችን ቆሞ እያየው። ቆይ አንተ ምን ሲያቀብጥ ነው እዚህ ቤት ይዘኝ የመጣው? እዛው ቋ አድርጋ በየአይነታችን።
እኔ ታውቀዋለሁ። ሜሊ ነች ያሳየችኝ።
አቦ አንሳት። እሷ ደግሞ እንደው
እስኪ ውጪ ደርሼ አይቼው ልምጣ። አይቼው ልመጣ ነው።
ተው እንጂ በል ቁጭ በል። እንዲህ አይነት ነገር የለም እባክህ።
እምሄድ መስሎ ነው።
ማንን አጋፍጠህ ልትሄድ ነው?
አልሄድም።
በል እሺ ቁጭ በል።
አንተ ሰው ምን ይላል እንዴ? አይደብ
ያሾፋል እንዴ? እኩል አይደል እንዴ የበላ ነው? ልክ እኔ ብቻዬን የበላው ታስመስለዋለሁ። ዱላውንም እኩል እንችለዋለን።
አንተ እኮ ግን ተጨማሪ ማዘዝ አልነበረብህ።
ነባ ዱላውን የሚጀምረው ሰውዬ መጥቶልሃል። እንግዲህ ቻለው።
አንቺ ተዘጋጂ።
እኔ ተዘጋጅቻለሁ፣ ለመሮጥ ተዘጋጅቻለሁ።
የት ነው የምትሮጠው? አንተ ጤና ይስጥልኝ። ክትፎ በልቶ እንዳንደበደቡት እኔ አልበላውም ማለት ጉረስ ብሎኝ ጎርሻለሁ።
ቆይ አዳምጠኝ። ኧረ አንዴ አዳምጠኝ
ተው እያልኩት ገንዘብ የለውም እኮ ሳይ ተው ሁሌ ተውለዋለሁኝ እኮ ግን የሚሰማ ሰው አይደለም።
ጌታ አዳምጠኝ እንጂ።
ሁሌ እኮ ነው የሚያደርገው። እኔ ቤቱን መጠቆም እችላለሁ።
ተከፍሏል ሂሳቡ፣ ተከፍሏል ሂሳቡ።
ተከፍሏል። ማን ከፈለ?
ጓደኛ
እንዴ እኔ ራሴ ቀላል ደነገጥኩኝ እንዴ።
እንዴ ሊደፋ ሊደፋ ነው ብዬ ይፈሪ ያለም ፈሪ እኮ ነው።
አንተ ስልኩን አያነሳውም። አሁንም እየሮጠ ነው እንዴ?
ምንድን ነው አነሳው?
አያነሳውም። Hello
Hello ነባ፣
ስማ፣
እንዴ የሆነ ጥግ ሊያዝ ብዬ እኮ ነው የተከተለኝ ሰው አለ እንዴ?
የተከተለ ያለ መስሎ አሁንም እየሮጥክ ነበር።
ታሾፋለህ እንዴ? ቀላል ተሮጠ አንተ ተረፍክ ግን።
በልና ተመለስ። ሳሚ እኮ ነው ጉድ ያደረገን።
ኧረ እባክህ እንደዚህ ብለህ ጥራው ብለው ነው ልታስቀጠቅጠኝ
ስማ ብዙ ፈሪዎች አይቻለሁ። እንዳንተ አይነት ግን የምርጥ የተሳካለት ፈሪ አይቻልም።
ብለህ ብለህ በቃ የአሮጊት ቀልድ ጀመርክ አይደል? ከዚህች አሮጊት ጋር እየዋልክ
ሂዳተ ጨምላቃ ይህ ምን አባቱ ደደብን አንተ እንደዚህ አይነት ቀልድ አቁም በለው።
ምን ነው
ይደረ ስርዓት ያዝ።
አሮጊት አለሽ እንዴ?
አንተ ስርዓት ይኑራችሁ እንጂ የምን ምድር እንትን ነው። ተነሱ ጣም ትውጣ።
ጉዱን ነው የማየው ዛሬ።
በጣም ጥሩ ሁኔታ ላይ ነው ያለው።
መድኃኒቱን አገኘ። ከዛሬ በኋላ እኮ በብስጭት የሚመጣ ደም ብዛት የለም።
ሳሚ ማለት ይኸውልህ ነው አየዋል። ኬሻ ድብን ያለ ኬሻ።
አንተ አሁንም ትናደድበታለህ እንዴ?
እንዴ እንዴት አልናደድም ነባ፣ በእናትህ የበላሁትን እስክተፋ እኮ ነው ያስሮጠኝ። ደግሞ እኔም ብሎ ክትፎ በይ እንጂ
በቃ ፈሪና ደፋሩን ለማወቅ ነበር ተለየ።
እንዴ በቃ ይሄ በ1930ዎቹ የነበረ style እኮ mood እኮ ነው እኮ። ምን ነካ? ከዛች አሮጊት ጋር መዋል ጀመረ። እሱም style ኡ እንደ ሼባ ተቀይሮ ዱቅ።
እሱማ በቃ እንዲህ ቦቅቧቃ ነው፣ ወይኔ ወይኔ ምን አይነት ፈሪ ነው ምናምን ሲልሽ ነበር
አያር ነባ አዋዋል ሰውን ሲለውጥ
እንዴ።
አሮጊቶች ሰውን ጀግና የሚሉት በማደባደብ ይሄ በማፈላለጥ ምናምን ነው። በጭንቅላቱ የሚጠቀም ሰው ድሮም ለነሱ ቦቅቧቃ ነው። ይሄማ የታወቀ ነው። እቺ እንጂ አሮጊት እንዴት እንደሚያረጋት ባየሁት። ኪሳና ምናምን ይገባላታል። እንደው ሲገለጭጫት እንደው አንድ ቀን ባየሁት በእናትህ እንዲህ ብሎ ነው የሚስማት። እንዴ እንዴት ነው?
አይገርምም ግን አሁን እንደዚህ የሙጥኝ ሊል ያኔ እንደዛ ማበዱ አይገርምም?
ምን ነካ? ሳሚ የተፈጠረው ለእንደዚህ አይነት ነገር ነው ስልህ ይሄ እንደኛ በላቡ ምናምን ኧረ ወፍ አታስበው። አውደልድሎ ለመኖር የተፈጠረ ልጅ ነው ሳሚ ማለት።
ቆይ ምን ነበር የጠየቅሽን ጥያቄ?
ፍቅረኛ ነበረ ሆይ?
እኔ እባክሽ ለእንደዚህ አይነት ነገር ጊዜ ይኖረኝ አያውቅም።
ምንም ምንም አላውቅም ነው የምትለኝ
ያው በስሱ ምናምንማ ይደረጋል።
እንዴ? እንዴት ነው በስሱ?
ኦ በስሱ ማለት ያው በስሱ ነው።
በስሱ የአማርኛ ቃላት ነው ማለት ነው።
እኔ ከአማርኛ ውጭ ሌላ ቋንቋ አላውቅም።
በስሱ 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 በስሱ።
ይኸውልሽ በስሱ ማለት ከጓደኝነት ያላለፈ ግንኙነት ማለት ነው። በቃ
Okay, እዚህ በስሱ
ያንን በስሱ ስንለው ይሄ አሁን ያለንበትን ደግሞ በሻካራው እንለዋለን።
ገባኝ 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 ገባኝ።
ሻካራ። አንቺስ ፍቅረኛ ነበረሽ?
ያው በስሱ።
እንዴት?
ምንም ምንም።
አንተ ያያ አቆርጥም እንዴ?
መቼም አይኔ እያየ ጣቴን አልቆርጥም።
በልሻውን ተነስና ሄደህ ቲታነስ ተወግተና።
ኧረ እባክህ ተወው ደግሞ ለዚህ ቲታነስ። እኔ ራሴ ቲታነስ አይደለሁ
ተው ይላል እንዴ? አንተ ያመረቅዝና ትሞታለህ። ደርሰና ሂድ።
እንደው ኧረ በገላገለኝ።
ደግሞ ምን ሆንኩ ነው?
ምንም በቃ ደልቶኝ ተመችቶኝ ሙልቅቅ ብዬ እየኖርኩ ሞት አማረኝ። እንዴ እኔ ሞት አያምረኝም እንዴ?
ምንድን ነው እንደዚህ ተስፋ የምትቆርጠው? ነገ የሚሆነውን ታውቃለህ?
ነገ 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 እያልን ስንት ነገዎች አለፉ። ይኸው ምንም ጠብ የሚል ነገር የለም። ይኸው ዛሬ መቆረጥ የጀመረው ጣቴ ነገ ደግሞ ዳንገቴ ዞር።
አንተ ግን ከፍተኛ የሆነ ተስፋ የመቁረጥ ችግር አለብህ። እስቲ አሪፍ ነገር ይታይ እንዴ።
የሚታይ ነገር ሲኖር እኮ ነው ተስፋ የሚኖረኝ አይደል እንዴ? ያደለው በ13 ዓመቱ ዝናን ይጎናጸፋል። እኔ በ26 ዓመቴ ነገ ጥሩ ቀን ይሆናል እያልኩ እዚህ በተስፋ ማቀቃለሁ።
ኧረ እባክህ አንተ ልጅ እንዴ በእናትህ መነኝ። በቃ ነገ አሪፍ ቀን ይሆናል። በቃ በል ነው እንደዚህ እንዴ። አቦ እኔ
አንቴ አልጋ ስራልኝ ያለች ሴትዮ መታ ነበር።
እባክህ ደግሞ ጤና የለውም እንዴ? እዛው ራስ ሰርተህ ስጣታ።
ይህ ምን አባቱ እንደ ስዕል ኤግዚቢሽን ቆሞ ያኛል። አንተ ና እስኪ።
አቤት።
ምን እንደ ሞዴሊስት አቋቋምን አሳምረህ ታየኛለህ? ኮትኮት እንጂ አበቦቹን።
አንተም ገብተህ አሮጊቷን ኮትኩት።
ስማ ሜላት እኮ ነገ ነው የምትመጣው። ጉድ ነው።
ምኑ ነው ጉድ?
ወንድሜ አንተ ሜላትን አታውቃትም።
ምንም ትሁን እባክህ። ሳሚ እንደሆነ አንዴ እግሩን ተክሏል። የኔ ጌታ በድጅኑ አትነቅለው። በዲጅኑ።
እኔን ግን በእርግጠኛነት ትጣላኛለች።
ምን ስላደረክ?
አንተን እንጂ የማታውቅ ሳሚን እኮ በደንብ ታውቀዋለች።
ስማ የዛኔ የቤት የመጣች ጊዜ ግን ብኖር ኖሮ ደህና አድርጌ ነበር ማሰምጥልህ።
ዘመዶቼ ላይ ስዘምቱ ዝም የምልህ ይመስላል?
ግቢ ወይ ስርኩት ግቢ አልኩሽ እኮ። Hi ሜላት፣ ያለ ክፍልሽ ነው የገባሽው።
ምንድን ነው የማየው ነገር?
ሙታል
አዎ የማየው
ወጣቱ ሳምሶን በወጣቱ ፍቅረኛው መኝታ ክፍል ተኝቶ።
ፍቅረኛ?
ይቅርታ መደወል ነበረብን።
እናንተ ተነስ፣ ቀጥ ብለህ ውጣ።
ወዴት?
ወደዛ ጎሮኖ ቤት ነዋ።
ስነ ስርዓት ይኑርሽ።
ና ውጣ።
ስነ ስርዓት ይኑርሽ። እንዴ የሚስት ንብረት የባል መሆኑን አታውቂም?
ለዚህም ተደርሶልኛል።
ደግሞ 18 ዓመት የሞላሽ ዳውላ ነሽ። አንቺን የምንቀልብበት ምንም ምክንያት የለም።
ና ውጣ።
ምንድን ነው? ምንድን ነው? ምንድን ነው የምትጮሂው?
እማ ምንድን ነው የማየው?
የምታዪው አጥንት ከአባቶቻችን የወረስነውና።
እማ አንቺ ከዚህ ጋር
ሜላት፣ አንደኛ this is my class፣ ሁለተኛ ወለድኩሽ እንጂ አልወለድሽኝም፣ ሶስተኛ አንቺ የፈለግሽውን በውጭ እያደረግሽ መጥተሽ እኔን ታቅበሽ ኑሪ ልትይኝ አትችይም። ገባሽ?
እማ ቢያንስ እንኳን ልጅሽ ሊመጣ እኮ ሳምንት ነው የቀረው።
ይምጣ። እሱ እኮ ቢመጣ አንድ perfume እንጂ ባል ይዞልኝ አይመጣም።
ይህንን እያየ ዝም የሚል ይመስልሻል?
አይበላ አይበላ። እንደውም እንዳይመጣ ደውለሽ ንገሪው ንገሪው።
አንዴ ውጭ ልታናግረኝ
አይ ሜላት፣ አይ ሜላት፣ ማነው ጅብ ጀርባ ላይ ስጋ የሚጭነው? ውጪ! Get out!
ምን የዘንድሮ ልጆች እኮ አይሰሙም።
ደደደደ ስርጉት።
እውነቴን ነው የምልሽ ሜሊ፣ አንቺ ከሄድሽ ቀን ጀምሮ ነው እዚህ ቤት የማየው።
የቅርብ ቀን ግንኙነት ግን አይመስልም።
ተመቻችተው ይሆናላ።
ምን ማለት ነው ተመቻችተው ማለት? ባለፈው ስደውልልሽ መድኃኒቷን አግኝታለች ያልሽኝ ይሄንን ጎረምሳ መሆኑ ነው። ለመሆኑ ነብዩ እዚህ ቤት እየመጣ ያድራል?
ከ2 ቀን በኋላ የሚያድረው ዶክተሩ ነው።
ማነው ዶክተር?
ይሄ አንቺ ጎረምሳ ነው ብለሽ የምታቀዩ ነው።
ይሄ እኮ ድንጋይ ላይ ቁጭ ብሎ ወጪና ወራጁን ሲሳደብ የሚውል ቦዘኔ እኮ ነው።
ያኔ አንቺ ልትዝናኝ ስትሄጂ አክስቴ ብቻዋን እንዳትሆን አስተዳድራት አላልሽኝም? እና እንዳይደብረኝ ሳሚን ይዤ ሄድኩኝ። ከዛ ሳሚን ስታይ ሌላ ማላቃት አክስቴ ሆና አላገኛት። እኔ በጣም ያፈርኩትኝ። በቃ እኔ እንደው ምነው ይዤው ባልሄድኩ እግሬን በቆረጠው ነው ያልኩት።
እሺ እሷ እንደዛ ትሁን፣ የእሱ ምን ይሉታል?
እኔ የገረመኝ እሱ አይደል እንዴ?
ይማ የተቀነባበረ ነገር አለው።
ማለት
አንተ ስለሱ ለእሷ ነገርካት፣ ይዘኸው ነው አለች።
እንዴት እንዴት እንዴት?
ያው sugar mommy ነት መሆኑ ነው።
አንቺ እኔ ነኝ እናቴን አሳልፌ ለጎረምሳ የምሰጠው? በጣም ገርሚ ነሽ። እሺ
አብዬ ተረጋጋ፣ ተረጋጋና ቁጭ በል።
ልቀቂኝ።
እሺ አንተ ለምን ማደር አቆምክ?
አልነገረችሽም እንዴ እሷ? ሳሚ በጣም አናዶኝ ተናንቄው አይደል እንዴ ኡኡ ብላ ጮኻ አስጥላኝ እንደገና በቃ ሁለተኛ እዚህ ቤት እንዳመጣ ብላ ያባረረች።
ጉዷ እንዳይታይባት መሆኑ ነው።
ታዲያስ
እኔማ ነባ ዳኒን ደውዬ እንዳትመጣ ብየዋለሁ።
ይሻላል።
ከዛ ድረስ መጥቶ እንደዚህ አይነት ነገር አይቶ ጥሩ ነገር የሚፈጠር ይመስልሃል?
እንኳን አትምጣልሽው። ኧረ
ይሄ ልጅ ከሰማ ከዛ ቤት ግን እንዲርቅ ነገር ደግሞ ሽራፊ ሳንቲም አያገኝም። እሺ ሽራፊ ሳንቲም።
ሽራፊ ሳንቲም አያገኛትም።
ብዙ ጊዜ እኮ ስታሽ ቀስ ብለሽ አይደለም የምታሽው፣ እንዲህ ውልቅልቅ እስክል ድረስ ነው የምታሽው።
ስብርብርህን አወጣሁት አይደል?
ይኸውልሽ እኮ ሰው እኮ ወገብ ሲያሽ አለው አይነት ቀስ ተብሎ ከትከሻ ይጀምራል ወደ ታች።
እንደዚሁ ለሚቀጥለው ቀይራለሁ። አሁን ግን መጠገኛውን
እዚህ ቤት ግን በቃ ካለም ምንም አይሰራም።
ይጠግናል። ዝም ብለህ ጠጣ።
አይ እቺ ቆንጆ ነች።
ቆንጆ ነው ይሄኛው።
ስኳሩ አሪፍ ነው።
አንቺ የድሃ ልጅ፣ እኔ ሜላት አይደለሁም ከዚህ ግቢ ፈንቅዬ ባልጥለ።
እዛ ነው ልታይ።
አይ የሚሸጥ ነው። ለግዢማ ምን ያደርግልኛል? እዛው ፀጉር ቤት ሄጄ ላይ ስንት ነው?
50 ብር።
እ 50 ብር ምንድን ነው? አልትራሳውንድ ነው እንደሚያሳየው
ከገዛ ገዛ፣ ካልገዛ ጥሩ መጨረሻ ነው።
ነው ወይስ እንዴት ነው? ማታ ማታ የምወዳትን ሴት ያሳየኛል እንዴ? እ አስማተኛው መስታወት አስመሰልሽ እኮ በእናትሽ።
መጨረሻ ነው።
በቃ ጠቅሊው ምን ሰውን ግን በልብስ አትገምጪ። እሺ
ቆይ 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 እንዳትከፍት። አንቺ ግን አታፍሪም ነው ወይስ ወንድ ነው ምንም አያውቅም ብለሽ ነው?
አያገባሽም።
እውነትሽን እኮ ነው። ሸምሱ ሱቅ 10 10 ብር አይደል የሚሸጠው? አላውቀውም።
እማታውቅ መስሏት
ሊበላ
ሌቦች።
ደስ ብሎኛል እኔን ሲሄድ አገኘኋት እሷን።
ደስ ብሎኛል እኔን ሲሄድ አገኘኋት እሷን ደስ በእናትህ ነባ።
ሜላት፣ አንቺ ግን አስቢበት።
የማደርገውን እኔ ነኝ የማውቀው። ይሄ ድሃ ልጅማ ቀጣይ ህይወቱን አያሳምርም።
አንቺ በቃ መዛት አይሰለችሽም ማለት ነው? እሱ ስሩን ተክሎ አንቺን ከስርሽ ሊነቅልሽ ነው። አንቺን የፊት ትዝቻለሽ።
በዚች በ3 ቀን ውስጥ የማደርገውን እኔ ነኝ የማውቀው። አይበላት።
እንክት አድርጎ እየበላ ነው። መጀመሪያ ሲመጣ ያለው መልክና አሁን ያለው መልክ አንድ ነው። በየ3 ቀኑ በጉን እየገሸለጠ።
ለነገሩ እውነትሽን ነው። ምሰራውን እኔ ነኝ የማውቀው። ግቢ።
አንተ ኧረ አናግረኝ በእናትህ አይደብርም እንዴ?
ያልከውን ሳህን ካላመጣ ከኔ ጋር ንግግር የለም። እሺ?
እንኳን ሳህን ልቤንም አይደል እንዴ ጥዬ የመጣሁት።
እሱን የራሱ ጉዳይ።
እንደሱማ ማለት አትችልም። አይገርምም? ፈጣሪ የብቸኝነት ዘመን አበቃ ብሎኝ የምፈልጋትን ሴት ሲሰጠኝ እንኳን ሳህን ፈንጅስ ብጥል ቅር ይላል።
እኔ እኮ አንተን ማመን ይከብደኛል። ቆይ ልጅቷን አግኝታታል?
እናቴ ትሙት ስል እንዴ እኔማ በቃ ይሄን የተጨመላለቀ ልብስ ለብሼ እሷን በማግኘቴ ስሸማቀቅ የሚሰራ ሰው ወዳለሁ ብላ የስራ ሞራሌን አላመጣችው መሰለ። እንዴት አይነት የምትመች ልጅ መሰለች! በእናት ነፍስ የሆነች ልጅ ናትሽ።
ተመችቶ ነው ያልከው?
እባክህ ምን ይመቸኛል ያበሻ አይን እያለ ልጅቷ ተመችቻት አብራኝ ለሆነችው ምን ይሉታልሽ እንደዛ ማፍጠጥ እንዴ? ቆይ ከዚህ በፊት እንደዚህ የተጨማለቀ ልብስ የለበሰ ወንድ ሴት ይዞ ሲሄድ ታይቶ አይታወቅም እንዴ? ማለት ነው። በእናት የሆነ ሰዓት ላይ ማበቅ ነቅዬ ይህ ልብስህን አውልቀህ ራቁትህን ሂድ ነው ያለኝሽ።
ልጅቷ ግን የምትገርም ነች እባክህ።
ቀላል የምትመች ልጅ ናት። በዚህ ዘመን ነባ እንኳን እንዴ የተጨመላለቀ ልብስ ለብሰህ ሄደህ አይደለም በወርቅ ተለብጠህ ብትሄድ ራሱ አሪፍ ሴት ለማግኘት በጣም ይከብዳል። በጣም ከላይ ከሆነ ግን ምንም ብታረግ ትከተላለች። ምንም። ውይ ሰላምዬ፣ በእናትህ
የኔ የተገናኘ ነው አልከኝ?
ምግቡን ገዝቼልህ ሰከም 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 እያልኩ ስመጣ ከኋላዬ እንደ ጉድ ይፏጫልሽ።
እሷ ነች?
ማን ነው ብዬ ዞር ልላለሁ እያለከለከች እያለች አጠገቤ ደርሳላለች። ለካ ህዝብ ሰብስባ ነው ስታስፏጭ የነበረው። ምንድነው ምን ሆነሽ ነው እላታለሁ። እንዴ ምን ማለት ነው? እኔ እኮ አንተን ካየሁ ጀምሮ በአንተ ፍቅር በቃ ተለክፌያለሁ ብላ ቁጭ።
አንተ አትዋሽ እሺ።
እናቴ ትሙት ስል መንታ መንታውን እያወረደችው እኮ ነው። ለዛውም እንዴ እኔ ግራ ገባኝ። ኧረ በቃ ምናምን እላታለሁ። የባሰ ስቅስቅ ብላ ይይ እንደውም የዛ ሰዓት ነው ምሳቃውን የጣልኩት።
ነባዬ፣ እኔ ምን ይሻላል? ጎረምሳ እኮ ሰላማችንን ንስት አደረገን።
እንግዲህ እኔ እስከዛ ቤት የቀረሁት በዚሁ ምክንያት አይደል?
I swear እኔ ላስረግጠው ነው።
ምን?
እና እየሰራ ያለውን ነገር እንዲያቆም ነባዬ ብዙ ጥሬ ያለው ብዙ ነገር አድርጌያለሁ። እሱ ግን እምቢ ብሎኛል። ሰባብረው ሲጥሉት ደግሞ አርፎ ይቀመጣል።
ኧረ አንቺ ልጄ እንዴ ይሄ ነገር መጥፎ ነው፣ ወንጀል ውስጥ ነው የሚከትሽ።
እና ይሄንን እያደረገ ዝም ልበለው?
አይ ጓደኛዬም ስለሆነ እኮ
ከኛ ዝምድና ግን አይበልጥም።
እሱማ ታዲያ ደብዳቤ ያገኘሽ
ይኸውልህ የፈለግኩ ለዚህ ነው።
እንደደበድበው
አይደለም ነባዬ፣ ይኸውልህ ጥሩ አድርጎ የሚረግጠውን ሰው ነው የምፈልገው። የሚደበድብ ሰው ታውቃለህ ወይ?
አንቺ ልጄ ይሄ ነገር እኔ ምንም
ነባዬ፣ 10 ጊዜ እኔ ነገር መደጋገም ነው የሚደብረኝ። የምታውቀው ሰው አለ የለም?
አይ ደብዳቤማ አይጠፋም ሞልቷል። እንዴ
በቃ ይኸውልህ አንተ እሱን አገናኘኝ፣ ሌላውን እኔ ጨርሰዋለሁ።
አለ አለ፣ እኔ ነኝ ያለ ደብዳቤ አለ።
እኔ የምፈልገው ነገር በቃ እሱ ከዛ ቤት ድራሹ እንዲጠፋ ነው የምፈልገው።
ምንም ችግር የለውም። እሱ ለእኔ በጣም ቀላል ነው።
እንዲህ ጉዳይ ሰራን እኛው እየረዳን ያሳደግነው ልጅ።
አልገባኝም።
እኔ እናንተን ያስተዋወቀን ልጅ የለም እሱ ነው። ይኸውልህ ነብዩ ይዞት መጣ።
Okay።
ልጁ ቤት ውስጥ ገብቶ ሰምጦ ቀረ።
እና የአንቺ እናት የነባ አክስት አይደሉም ማለት ነው?
አይደለችም።
እና ምኑ ናቸው?
የነባ እናትና የኔ እናት ጓደኛማቾች ነበሩ። የነባ እናት ስትሞት ማናት የምትረዳው? እሱ ነው።
የሚገርም ነው ይሄ ቱልቱላ። ለካ እስከ ዛሬ በባዶ ነው ሆዳችንን ሲነፋን የከረመው።
የዚህን ያክል ትቀራረባላችሁ እንዴ?
ከማን?
ከነቢዩ ጋር።
አይ ኧረ አንቀራረብም። ምን መሰለሽ፣ እኔ አሁን እንደዚህ አሁን እንደ አንቺ እንዳልሽኝ አይነቱን ስራ መስራት ካቆምኩኝ ቆይቻለሁ። ገብቶሻል? አሁን የምሰራው መንግስት መጥለፍ ነው። ገብቶሻል? አባባሌ እነዚህ ታላላቅ ባለስልጣናቶች የሉ፣ እነሱን በማፈን ገንዘብ መቀበል ነው። ገብቶሻል? ይሄ ነብዩ የምትይው ልጅ ይገርምሻል፣ ጉልበቴ ላይ ወድቆ ሲለምነኝ አክስቴ ናቸው ስላለኝ መዋሸቱ ገርሞኝ ነው። ታውቂያለሽ?
ከዛም ያልፋል ቀራረባችን እንኳን።
ግን ቢሆንም ለውሸቱ መቀጣት አለበት።
እንዴ no no no፣ እንደዛ አይነት እርምጃ ውስጥ እንዳትገባ። ማለቴ ለዛሬ ለፈው።
ለዚህ ስራ የምትከፊኝ ጥሬ የኢትዮጵያ 15,000 ብር።
አይበዛም?
በሚሊዮን ሊቦጠቡጥ የመጣን አንበጣ በ15,000 ብር መገላገል አልበዛም ያስብላል።
ወይኔ
እንዴ ምን ሆነህ ነው እንደዚህ የሮጥከው?
ምንም አልሆንኩም አልኩሽ እኮ ተይኝ በቃ።
እንዴ እንደዚህ ላበላብ እስከምትሆን ድረስ።
እንዴ ቆይ በስመ አብ ወወልድ ወመንፈስ ቅዱስ።
እሺ ትንሽ ቡላ ልስራለህ።
ወይኔ እኔ ደከመኝ እንጂ አልወለድኩኝ። ምን ያደርግልኛል አሁን በዚህ ሰዓት ቡላ?
እንዴ ትንሽ ትጠነክራለህ ብዬ እኮ ነው።
ይቅርብኝ። በእናታችሁ ተውኝ። ይሄ ገንፎ ሙቅ አጥሚት ምናምን የምትሉትን ነገር ምን አለ ብታርፉ።
በቃ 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 ይቅር በቃ።
ከባድ ሯጭ ነው እባክሽ።
አመለጠኝ እንዳትል።
ሆ ከነፋስ ይፈጥናል ስልሽ ሆ በዚህ አይነት እንዴት ይዤ እንደማስፈራራው አላውቅም።
ይሄ ቅል ጭንቅላቴንን ልቡን ይዞ ነው ደግሞ የሚፍጨረጨረው።
ሩጫውን ተማምኖ ነዋ። ወይ ሳሚ ደግሞ ሰውን ፈሪ ይላል እኮ በእናትሽ። ይሄ ቦጅቧጃ አገኘሁት።
ትተዋወቃላችሁ እንዴ?
ከማን ጋር?
ከሳምሶን ጋር።
ኧረ አላረቀው አላራቀው።
እና ስሙን ጠራኸው እኮ።
ቅድም አንቺ ስጠሪው ሰምቼ ነው።
እኔ? ኧረ እኔ አልጠራሁትም።
እናቴ ትሙት ጠርተሽዋል እንዴ?
አልጠራሁትም።
ጠርተሽዋል ስልሽ
እኔ አላምንም።
ልዩነታችን እየሰፋ ነው።
በስንት ተስማምታችሁ ነው?
በ15,000 ብር።
ግባለት
አንተ ይህን ስራ ልቀጥልበት እንዴ?
ማለት
መክሊቴን ሳላቅ እስከ ዛሬ መደበቄ በጣም አናደደ።
ምንድን ነው የምትይው?
ተከብሬ አመሸው። ተቀልዶ የሚኖርበት ሀገር አይደል እንደ አንተ? ሆ በዛ ላይ ያን ፈሪ አሯሯጥኩት። ልቡ እስኪጠፋ ነው አሯሯጥኩት። ብድሬን መለስኩ። እኔማ አገኘሁት።
ወይ ሳሚ፣
ደግሞ ሰው ፈሪ ይላል። በእናትህ ቦቅቧቃ እንደ ወንድ 1 ሜትር ኩብ የሚያህል ድንጋይ አላነሳም መሰለህ። በጣም የሚገርም ልጅ ነው። በጣም ሁ ከዛ ይኸውልሽ ሴንጤን መዥረጥ ሳረግበት ብቻ ድንጋዩን እንደያዘው እግሬ አውጭኝ እልም ሩጫ መሰለ እንደ ሮጠው ንፋስ ንፋስ በለው በቃ አጸዳው አጸዳው።
ወይኔ ወይኔ።
እንዴ ፒስታውን መንገድ እኮ ወደ አስፋልት ነው የቀየረው በቃ በአንድ ሩጫ ብቻ። ሆ በጣም የሚገርም ነው ግን በጣም።
የት አባቱ አገኘሁት።
በቃ ስሚኝ ስሚኝ፣ ይሄ ልብስ ለልጁ እንዳትመልሽለት እሺ። በሚስጥር ያዥው። ትንሽ ቀንማ እናሯሩጠዋለን እንዳይነገረው እሺ።
ሚስጥር መደበቅማ ታውቅበታለህ።
ምን ማለት ነው?
ስርጉት ምን ነች?
አክስቴ ናታ።
ዝበላት ወሬኛ። በግድ አክስት ታረጋቸዋለህ እንዴ?
እና አያቴ ናት።
የማዘር ጓደኛ አይደለች?
እና የግድ መዋለድ አለብን እንዴ? አሁን እኛ ወንድማማች የምንባባለው ተዋልደን ነው?
ይኸው ስብከቱን ሲጀምር ይኸው።
አዎ የእናቴ ጓደኛ ነች።
ኧረ እኔ እናቴ ናትን በላት። እኔ ምንም አያገባኝ።
እናቴ እነ ስርጉት ጋር ብዙ ብር አላት። ያን ብር ደግሞ በቀጥታ በታምር መቀበል አልችልም። ስለዚህ በአንተና በሳሚ በኩል እየተቀበልኩኝ ነው። ብራችንን እያገኘን ነው ማለት ነው።
ኧረ እኔ ምንም አያገባኝ ስለሱ። ይኸውልህ ቺንቼ ግን ደህና ቦታ አስቀምጥልኝ። ማሽናችንን ስንገዛ ምንዘረዝራት ቼክ ነች። አረ ደግሞ ጉዶኜልህ ነበር ነብዩ ሳልነግርህ። ሆ እማላጨሰውን እማላቀውን ሲጋራ እንዳደገኛ ማፊያ አታያለሁ ብዬ አጠገቡ አውጥቼ ለኩሻው። የኔ ጌታ ውጣ አትውጣ ልሞት ልሞት ይውጥ ሳል በሳል አልኩ መኪና ውስጥ። አንተ እንዴ ሲጋራ ማጨስ ለካ ከመበየድ አይተናነስም። እባክህ ገና አንዴ እንትን እለዋለሁ ትንቅንቅ አልኩ። እዛው ጉንጉና መቢያን አስቀምጬላት ልወርድ ነበር መኪና ውስጥ እዛው። የሚገርም ነው በጣም የሚያሳዝን። ቢቀርብኝስ በእናት በቃ መኪናው ይሄ የጠላ እንትን በርሜል እንዴት ነው በወይራ ሲታጠን ታውቃለህ? እንደዛ ጉም በጉም ነው አልኩ። ሁ ቢቀርብኝስ ኖሮ በእናት ይኸው አሁን ድረስ እኮ። ስማ እስቲ ተነስና የሚጠጣው አምጣ። ምን ትላለህ? ተነስና አምጣ የሚጠጣ
ሂድና እዛው የለመድክበት ሜዳ ላይ ተኮፈስ።
ነው። አንተ እሷ ልጅ ግን እንዴት ነው እባክህ? እንደጠበቅኳት አይደለች። ምልህ በቃ አታምርም፣ አታስጠላም።
እንደማታገኛት ስላወክ ነው አይደል?
እኔ ብፈልግ የእሷ አይነት በላሜራ አራት አልሰራም እንዴ?
በላው።
ኤሌክትሮድ ቢፈጁ ነው ግፋ ቢል። በዚህ ላይ ደግሞ የሳሜን የእንጀራ ልጅ ምን ታደርግልኛለህ? እግዜርዬ ልቤ የፈለጋትን ሰላምዬን ብቻ ይስጠኝ።
በደንብ ጸልይ፣ ታገኛታለህ።
ሰላም ሰላም። ምን ምሳ ቢጋብዘን እያልን ከቻልሽ ታውቂያለሽ።
ወይ አንተ ምንም ያለ ምግብ ሌላ ወሬ አቅም እንዴ በመድኃኒዓለም እንዴት እንዳስጠላኝ።
አይ ስነ ስርዓት እንከባበር እንከባበር።
እዛ ችግር አታውራ በእናትህ። እስኪ ስጠኝ ትራንስፖርት። ቆይ ትላንትና የት ሄደህ ነው?
ትላንት ያልኩ ልጅ ጋር ሄጄ ነው። ምን እባክህ ያንጓትተዋል ገና ነው ምናምን እያለ።
ስማ ከአንተ እንደተለየው ትላንትና ምንም ያካክሉ ጠብደል ጎረምሶች እግዚአብሔርን ገና ዞር እንዳልኩ ማለት ነው።
ምን? ኧረ እባክህ።
እንደዚህ ዞር እንዳልኩ መጡ።
እና ምን አደረጉ?
ገጀራ የለ ቀንጨራ የለ እንዲህ ጋሻ ጦር እንደዚህ ወደ እኔ እንዲህ ከበቡኝ። በቃ እንደዚህ
የአድዋ ጦርነት እኮ ተፈጽሟል የኔ ወንድም።
እሷ እንደ ግራ አይገባኝ።
እና ከዛ ሰረቆ እሺ።
ምን ከዛ አስትለኛለህ? ጠፍጥፌ ባልዘራቸው ዛሬ ታገኙ ነበር። ስማ በቃ አይታወቅኝም ታውቃለህ። የሆነ የሆነ ዓለም ውስጥ ነው ያሉትና በቃ ከሆነ ሰዓት በኋላ ብቻ ብንንስ ልጆቹ ወድቀዋል። በቃ ምን እንዳረኳቸው አላውቅም። ሌላ ዕዳ ውስጥ ሳይከቱኝ በጣም አናዶኛል። በጣም ወያኔ እያማቸው ነው እረፍ ስርዓት ወይ እነ ነብዩ ናቸው። እዚህ እየተጫወትን ነበርና ወይ እንመጣለን። እሺ አንድ ላይ እንመጣለን ከነብዩ ጋር። እሺ እወድሻለሁ። ምንድን ነው እንደሚያደርጋችሁ በጌታ?
አያ
ናይ ምንድን ነው እንደምትሆኑት?
አንዬ ምናምን።
ኧረ ወደዚያ ሂድ። እንደዚህ አይነት ነገር አልፈልግም። እግዚአብሔር ነብዩ አቁሙ፣ ስርዓት ይኑራችሁ።
እሺ ከዛ ልጆቹ ምን አድርጌ?
ወደዛ ሂድ እባክህ። እንደዚህ አይነት ቀልድ አልፈልግም። አንተ ነህ ስርዓት ይኑር እንጂ ምንድን ነው እንዲህ የምታሽፋሽኩት?
እሺ።
ወደዛ ተነሱና ልብሳችሁን ቀይራችሁ።
እዚህ ድረስ የተከተልኩሽ መጨረሻሽ ነው ማለት ነው። እኔ ለአንቺ የእንጀራ አባትሽ እንጂ በፍጹም ውሽማሽ አልሆንም። እሺ?
ያው ያንቺ አልበቃ ብሎት ሊደፍረኝ ነበረ።
ማሳቢ
እና ከሱ ሌላ እዚህ ቤት ደፋሪ አለ?
እንዲህ ካደረገማ ባለጌ።
ዋሽቼሽ እንደማላቅ ታውቂያለሽ።
እስቲ ነገሩን ግልጽ አድርገሽ አስረጂ።
ማንም እንደሌለ ሳያውቅ ወደ ክፍሌ መጣ። ከዚያ ሊደፍረኝ ሲታገለኝ ስጮህ ጊዜ ይኸው ትቶ ሄደ። እንደውም ይኸው ሲታገለኝ የተቀደደው ልብሱ ነው።
አይ ሜሊ፣ እስቲ አንድ ጥያቄ ልጠይቅሽ።
ምንድን ነው የምጠይቂኝ?
የደፋሪ ነው የተደፋሪ ልብሱ የሚቀደደው?
ምን
ሰሚያለሽ ሜሊ፣ ይህችን አራድነት እኔም በእድሜ አልፌያታለሁ። ቀጣፊ ምቀኛ።
ምን እባክህ ያሰብኩት አልሳካ ቢለኝ ተስፋ ቆረጥኩ።
የእናትሽ ጉዳይ ነው አይደለ?
ታዲያ ሌላ ተስፋ የሚያስቆርጥ ነገር ምን አለ ነባ?
ሜሊ፣ እንደው እሱን ነገር እርግፍ አድርጎ መተው እኮ ነው የሚሻለው። ለምን እርግፍ አድርገሽ አታየውም?
መተውማ የሚባል ነገር በጭራሽ እንዳታስብ። ደግሞ ያ ነፍሰ ገዳይ ብላ ያመጣኸው ልጅ አንዴ ውጭ ሀገር ነኝ አንዴ ክፍለ ሀገር ነኝ እያለ በነፍስ ይጫወታል። ለመሆኑ ቤቱን ታውቀዋለህ?
ኧረ እኔ አላውቀውም። ምን ነፍሰ ገዳይ ደግሞ ምን ቤት አለው ብለሽ ነው?
እሺ ታዲያ እንዴት ነው ማግኘት የምንችለው?
በቃ እኔ ከእሱ ጋር ያገናኘኝ ሰው እያለ አይደለ? እሱን ሄጄ ላግኘውና እሺ፣ ችግር የለም።
ፈጠን በል፣ ይሄ እኮ ጊዜ የሚሰጥ ነገር አይደለም።
ችግር ለዛ ሳጥጫ ቀዝቃዛ ነገር ከውጭ ሄጄ ነው።
እስቲ ቀዝቃዛ እሺ አምጣ።
እሺ፣
ፈጠን በል ታዲያ ምርጫዬን ታውቀዋለህ።
በሚገባ በሚገባ።
ነቢዩ ዛሬ የመጣው ሙዝ ብታየው የሚገርም ሙዝ፣ የሚገርም
እንዴ!
እንዴ!
እሺ የኛ ነፍሰ ገዳይ ተጫወታችሁብኝ አይደል?
አቤት! አረ ጨዋታ አይደለም። እኔ ነብዩን ፈልጌ ነው የመጣሁት።
ዝም በል አንተ። መንግስት ጠልፋለሁ አገር እገዛለሁ እያልክ ቀለድክብኝ አይደል?
ሜላት እንዳትሳሳች።
ኧረ እባክህ
አንቺ ስርዓትሽን ያዢ። እንዴ እቺ ምን አፏን ትከፍታለች? እዛ የለመድሽው ሳሚ ላይ ሄደሽ አፍሽን ክፈቺ።
ብር አምጣ፣ ያለበለዚያ አስጠፍርሃለሁ። እሺ
እባክሽ ለነብዩ ይላክልሻል። እኔ ሰው ብር አልፈልግም፣ ግን አፍሽን ዝጊ። ነብዩ ገደለኝ ገደለኝ ነብዩ። ወይኔ ወይኔ ወይኔ!
በጣም ያምራል።
እኔም አንተን ለማስደሰት ሁል ጊዜ ዝግጁ ነኝ። ይቺ ባለጌ ልጅ አስቀየመችህ አይደል?
እኔን የሚያስደስተኝም የሚያስከፋኝም የአንቺ ተግባር ብቻ።
እንዲከፋህ አልፈልግም።
ትናንት እንደማስበው አይደለም ዛሬ። አሁን በጣም ወድሽ
እኔም በጣም እወድሃለሁ።
ከፍቶታል ብለሽ ነው እንዲህ አይነት ሆቴል ተከራይተሽ የጠበቅሽ?
አንድ እሱ ሲሆን ሁለተኛው ደግሞ እንደማትቆጣኝ ቃል ግባልኝና እነግርሃለሁ።
ሁለተኛ ምን? አልቆጣሽም።
በቃ ልንገርህ።
ምንድን ነው ንገሪኝ። ምን ያሽኮረምሻል? ንገሪኝ እንጂ ንገሪኝ። ይኸውልሽ ቆንጆ ልጅ የፈለገ ነገር ይምጣ በቃ ንገሪኝ። የፈለገው ነገር ይምጣ ንገሪኝ በቃ።
በቃ ልንገርህ።
ኦ ንገሪኝ አልኩሽ እኮ።
አርግዣለሁ፣ አርግዣለሁ።
አንቺ ነሽ ያረገዝሽው
አዎ ፍቅር፣ እኔ
እንዴ? አረገዝኩ እያልሽኝ እኮ ነው።
ከኔ አላረገሽም ብለህ አላመንከኝም ማለት ነው።
እንዴት አንቺ እርሶ እንዴት ነው ልታረግዢ?
አንተ መውለድ አትችልም፣
እኔማ መውለድ እችላለሁ። እንዴት ነው የማልችለው? አንቺ እንዴት ነው?
አንቺ መውለድ አትችልም እያልከኝ እኮ ነው።
እኔ እኮ አይደለሁም ስርኩትዬ፣ እኔ እኮ አይደለሁም። ይኸውልሽና ሳይንሱ ነው የሚለው።
ሳይንስ ምን አባቱ ያውቃል? ደግሞ እኔ በዚህ ላይ አሁን እያቅለሸለሸኝ ወደ ላይ እያስመለሰኝ ነው።
እያቀን ወደ ላይ እያለሽ ነው። Food poison፣ food poison።
እንደሱ አይመስለኝም፣ እንደሱ አይመስለኝም፣ አይመስለኝም።
እንዴ በፍጹም አይሆንም። እንዴ አንቺ ምግብ በቃ አልስማማ ብሎሽ ነው እንጂ በፍጹም።
አይደለም፣ አይደለም፣ አይመስለኝም።
ታዲያ እንዴት አንቺ ልታረግዢ ቻልሽ ስርኩት?
የአብርሃም ሚስት ሳራ በስተርጅና አይደለም እንደ የወለደችው?
ሰውን ሰምተሽ ነው።
እኔ እኮ በእድሜ ከሷ አንሳለሁ።
አንቺ እኮ ገና ሕፃን ልጅ ነሽ።
ሚጥዬ
እሺ ሳሚ ነው።
ምንድን ነው እሹ? ቃቦ ቃቦ ይኸውልሽ በቃ
ድሮም ወንዶች እኮ አፈቅርሻለሁ እወድሻለሁ ትሉና ስትሆኑ ወይኔ ዛሬ ግን እንዲህ ልትሆኑ እኔ ልቀቀኝ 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 ልቀቀኝ።
በቃ በቃ ይኸውልሽ እሺ በቃ እኔ እኮ እወድሻለሁ። አንቺ የሆነ ታርግዘሽ ከሆነ ልጁ እንዲወለድ ይወለድ። በጣም ነው ደስ ብሎኝ የምቀበለው። ግን አሁንም በቃ አሁን ነገር ለምን
እንዴት አይሆንም? ካላመንከኝ ሆስፒታል መሄድ እንችላለን። አዎ።
ስሜት ነገር ነው።
እሺ አሁን ምን አድርጊ ነው የምትይኝ?
የመጨረሻ ውሳኔሽን እንድትነግሪኝ እፈልጋለሁ።
የመጨረሻ ሀሳቤንማ እየኖርኩ እያሳየሁሽ እኮ።
የሰፈሩ ሰው ግን ምን እንደሚል ታውቂያለሽ?
የፈለገውን ይበል። እንደውም ከቻልሽ አንቺም ተባበሪያቸውና ኦርኬስትራ አቁማችሁ ዝፈኑ። እኔ ስርጉት እንደሆነ በዚህ ሰምቼ በዚህ ነው የማፈሰው።
በቃ ይሄ ነው ውሳኔ።
በነገራችን ላይ ሜሊ ልንጋባ መሆኑን ነገርኩሽ እንዴ?
ብራምባ ሰበረልዎ ብራምባ ሰበረልዎ ሳሚ ልጅ ብር
ሰው እያየ አይደል እንዴ?
እባክህ አበሻ ስታብድን በትዝብት ያያል፣ ስትደሰትም በትዝብት ያያል። የታወቀ ነገር ነው። ስለዚህ እርሳው።
ታዲያ ጭፈራው ሰርጉ ላይ አይሻልም?
የዛኔማ እንቀውጠዋለን ነባዬ እ አለ ገና አለ ገና አለ ገና አለ ገና አለ ገና የአንትዬ መች ተበላ አለ ገና አለ ገና አለ ገና የነባዬ መች ተበላ አለ ገና አለ ገና በለው ቀውጢ ነው የሚሆነው። የዛኔማ ታየዋለህ። ቀውጢ አንደኛ ሚዜ የምሆነው እኔ ነኝ። በለው ተቀወጠ ተቀወጠ። ይኸው ምድረ ልጥጥ መሃል ገብቼ እምነሸነሽበታለሁ።
ታዲያ ጭፈራው ሰርጉ ላይ አይሻልም?
የዛኔማ እንቀውጠዋለን ነባዬ እ ያንተም ከአረብ ሀገር ትመጣለች፣ እኔም ባለቀ ሰዓት አግኝቻታለሁ።
አንተ ሳቀጥራት ነው እንደ ጎለትከኝ።
አረ ተቀጣጥረናል።
አንተ ግን ሴሰኛ እንደሆንክ ታውቃለህ አይደል?
እንዴት?
በእውነት የወጣልህ ሴሰኛ። ወይኔ ምን በስመ አብ።
ይህ ስለምኑ?
ኧረ በጣም የምትገርም ሰው ነህ። እኔ ያን ቀን ሳሚ እዛ ሆስፒታል ውስጥ ሞተብኝ አልሞተብኝ ብዬ እጨነቃለሁ። ሰው በጭንቅ ሰዓት ሆስፒታል ውስጥ ሴት ይጠብሳል።
በልበል በልበል ላሻ በል አንተ ሌላ ወሬ እንዳታወራ። ደግሞ ዛሬ እንዴት ተብለጭልጫ ነው የመጣችው? ልሙጥ ላሜራ መስላር እንደ የመጣችው። ሰላም እንዴት ነሽ?
ሰላም ነው።
እንዴት ነሽ? ሰላም
አይ ሰላም ነሽ?
አለ እንዴት ነሽ? ሰላም ሁሉ አማን፣ ደህና ነኝ።
ተጠፋፋን።
ስራ
አንቺ ነሽ አይደል ያን ቀን ምሳዬን እንዳልበላ ያደረግሽኝ?
ቆይ ቆይ እንትኑን ነገርኩህ።
የቱ?
የቡቲኩን
ቡቲክ?
የቡቲክ
የምን ቡቲክ?
የት እንደተገናኘን አልነገርኩም እንዴ?
ነግሮኛል፣ እሱ ነግሮኛል።
ነግሬዋለሁ።
የእንትን በሆነ በጣም ነው feel ያደረኩትኝ። በጣም ሴት ልጅ እንዲህ ለፍቅር እንዲህ ስትሆን ደስ ይላል።
ነገር
ግን በጣም feel ያደረኩኝ በቃ አለቀሰች ምናምን ሲለኝ በጣም አዘንኩኝ።
እንዴ ቆይ ማን ያለቀሰ?
አይ ነግሬዋለሁ።
አይ እንደዛ ማለት ይቅርታ፣ የውጭ ስልክ ነው።
ነቢዩ
ውሸት በዛ እንጂ እኔም ወድጄሃለሁ፣ ግን ትንሽ መፈተን አለብን።
ምን ነው? በጣም አፈቅርሻለሁ እኮ ሰላምዬ።
ማለት እኔ ጓደኛ አለኝ።
ጓደኛ አለኝ።
እንዲህ ነው ጋብቻ ወረት ያልዳሰሰው፣ ወረት ያልዳሰሰው የአብርሃም የአብርሃም ሳራ ፍቅረኛው
እንዴ
አልቻልከውም፣ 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 አልቻልከውም። በቃ ደከመህ አይደል? አሁን ደግሞ ሞቅ ያለ ወገብ የሚፈትሽ ሙዚቃ ይከፈታል።
ከዛስ?
እንደንሳለና መጀመሪያ ውዱ ባለቤቴ፣ ኧረ ይነሱ።
በቃ ይኸው በቃ ያሽ።
ትችልበታለህ። አንተ በጣም አሪፍ ነህ።
በእናትሽ ሙት፣ ምንም ነገር አልፈልግም። በቃ ጨፍር ነው አልመስለኝ። ተነስ ጨፍር። አሁን ደግሞ ጨፍር።
እኔ ጨፍር መቻልኩ እንጨፍራለን።
እንደ በቃሽ፣ ተነሽ ተነሽ፣ በቃ ስርኩት እ? አንቺ ተነሽ በቃ እንጂ እ? ስርኩት አንቺ ስርኩት እንዴ ስርኩት ገነት ስርኩት ሜላት ገነት ስርኩት አንቺ ሆይ ይኸውልሽ ሜላት ገነት ስርኩት ይኸውልሽ ሜላት ሆይ ገነት።
ነበረ።
እኔ ደግሞ ይህንን ሳልፈራ ነው የቀረብኩት።
አንቱ እያልክ ብትጠራት እኩያ አይደለችም። እሺ።
እኔን ከተመቸኝ ካስደሰተኝ ምንም ልበላት፣ ምን አገባሽ አንቺ?
ይኸውልህ ዶክተሩ ውጭ ሀገር ሄዳ እንድትታከም ነግሮናል። አሜሪካን ሀገር ደግሞ ካርድ ስላላት ወደዛ ልንልካት ነው።
ድና እንድትመለስ ጸልያለሁ።
ዳግም እንኳን የምታገኛት አይመስለኝም። ባይሆን እኩያና ቢጤህን ብትፈልግ ጥሩ ነው።
ሺህ አንጀት የሚያቆስሉ ቃላቶችን አንድ ፍቅር ይገላቸዋል።
ይኸውልህ እሷ ስትሄድ ከኔ ጋር እጅ ላይ ያሉትን ንብረቶች ሁሉ እናወራርዳለን። እሺ።
ኩኩሉ አለ መንጋቱን ሊያበስር፣ በላቱ ትዝታ መንገድህን ጀምር፣ ቀኑ መጥቷልና ብርሃኑ ደምቆ ይውሰድህ ያመጣ ነፋሱ ደብቆ። በሰው ከተከበብኩ እኔም አልፈራህም፣ የጨለማው ንጉሥ በቀን ኃይል የለህም። አሁን ገለል በል ልቀቅልኝ ቤቴ፣ ማታ የቀረውን ልጨርስ እንቅልፌ። ደካማ ነው መቼም የሰው ልጅ በምድር፣ ክፋት የሚመልስ ላንተ መልካም ብድር፣ ሁሉም አልፏልና ጌታ እንደ ፈቃድ ይቅር በለኝ ማረኝ እንደ ቸርነት። ትክክል ነኝ ብዬ ስሳሳት ኖሬያለሁ፣ ባለማወቅ ድፍረት ብዙ አስቀይሜያለሁ። ውስጤ ተጸጽቷል ምሕረትህን እሻለሁ፣ ውስጤ ተጸጽቷል ምሕረትህን እሻለሁ። አስከፊ ትዝታ።
ጌታ ሆይ አንተ ባልፈቀድክልኝ መንገድ እጅ ህይወቴን አበላሽቻለሁ። የህይወት መስመሬንም አስተካክል። ለስራ የተነሳሳው ልቤን አጀግነህ እንድበረታ እርዳኝ። ድጋሚ እንደዚህ አይነት ስህተት ውስጥ እንዳልገባ ጠብቀኝ አምላክ ሆይ፣ አሜን።
እናንተ ሰዎች ቆይ እኔን ልታሳብዱኝ ነው የተነሳችሁት? ቆይ አንተኛው ደግሞ ምን ሆንኩ ብሎ ነው እንዲህ የምታለቅሰው?
አንድ ቀን የኔን ነገር ተሰምተኝ የት ታውቃለህ? ሁሌ ለሳሚ ነው።
እንዴት እንደው አሁን እንዲህ የምትሆነው ሰላምን ወዳት ነው?
እና እናቴ ሞታብኝ ነው ማለቅሰው።
በቃ ልጅቷ boyfriend አለኝ አልፈልግህም አለች። እሺ ምንድን ነው ማድረግ የሚሻለው?
ነብዩ አንተ የፍቅር ጽንሰ ሀሳቡ ገና አልገባህም። በእናትህ ምንም አልገባህም።
በል ተነስ፣ ስራ እንሂድ እንዳይረፍድ።
ኧረ ባይሰራ ጥንቅር ብሎ ይቅር።
ማነው? እሺ ደህና ነህ?
አለ ሜላት አለች። ሜላትን ፈልጊያት ነው
ሜላት የለችም እኮ አልኩህ።
እኮ ውስጥ ገብቼ ልጠብቅ።
አትጠብቃትም፣ መግባትም አይቻልም። 11 ሰዓት ትመጣላለች፣ ጠብቃት እዛ። እኔ ነኝ። ሜልዬ ልጁ መጥቷል።
የቱ ልጅ?
ቅድም የነገርኩሽ።
ግባ በለው እስኪ።
እሺ።
አይ
ምን ቀረህና መጣ?
ጤናዋ እንዴት ነች?
እሱ አንተን አይመለከትህም።
ስለ ፈጣሪ ብለሽ ንገሪኝ።
ደህና ናት። ምንድን ነው?
በስሜ ባስገባችሁን ገንዘብ በቼክ ጽፌልሻለሁ። አንደኛው ደግሞ የመኪና ሊብሬ ነው። አሁን ከሷ የቀረኝ ትዝታዋ ብቻ ነው። እግዚአብሔር ይማርሽ በይልኝ። አመሰግናለሁ።
ኧረ በእናትህ አንተ ነህ ምንድን ነው እንዴ? ኧረ ፈካ በል እስኪ ደስተኛ ሁን።
ምኑን ነው የምትሉኝ እናንተ ልጆች? እኔ ደስተኛ ነኝ አልኩህ አይደል እንዴ? በቃ
አንተን አይደለም ደስተኛ አይደለም። እኔ እኮ አውቃለሁ እንዴ የለም እኮ ያለ መስሎ እኮ ነው። ፊትህን ዘብዝፈዋል።
አንተም ታወራለህ ጉድን ላውጣልህ እንዴ?
እንዴት አንተ ረፍ ስነ ስርዓት ይኑር። አንተ ነህ ንገረው ነብዩ።
እናንተ በቃ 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 ደስተኛ መሆን ብቻ ነው እሺ የሚጠበቅብን።
እኔ እንደዚህ አይነት ጨዋታ እዚህ ቤት አልፈልግም ከአሁን በኋላ።
በእናታችሁ አቦ አቦ ፈካ በሉ በእናታችሁ።
ደስተኛ ነኝ አልኳችሁ አይደል እንዴ? በቃ ኬኩን ቁረሰውና በልተን ወደዛ ወደምንሄድበት እንሂድ።
ኬኩ አይቆረስም።
ለምን አይቆረስም?
እና ልናየው ነው እንዴ ተገዛው?
ኬኩ መቆረስ ያለበት አናቱ ላይ 10 ሰዓት ነው። በቃ እሱ የራሴ ምክንያት አለኝ። እንግዲህ ይሄን ዝግጅት ያዘጋጀሁትኝ ታውቃላችሁ፣ ያው የተገናኘንበትን 6 ዓመት ምክንያት በማድረግ ነው። ከአንትዬ ጋር ከተገናኘን 6 ዓመት ከአንተ ጋር ደግሞ እሱን ባገኘሁት በ2 ዓመት ልዩነት ነው እንግዲህ 4 ዓመት ማለት ነው። አጠቃላይ ቁጥሮቹ 10 ይሆናሉ ማለት ነው። እንግዲህ ስለዚህ ምክንያታዊ ነኝ ማለት ነው። በበቂ ምክንያት የተነሳ ኬኩ አናቱ ላይ 10 ሰዓት ላይ ይታረዳል ማለት ነው። እድለኛ ነኝ ማለት እችላለሁ። አላቅም እንግዲህ 6 ወርቃማ ዓመታትን ያሳለፍነው እንጃ ምን ማለት እንዳለብኝ አላቅም። እንግዲህ በአጠቃላይ ማለት የምችለው እወዳችኋለሁ። በቃ በጣም ነው የምወዳችሁ እውነት ከዚህ በላይ
እኔም በእውነት ነው በእውነት በቃ ማለት ይሄ የነበሩት በጣም የሚደብሩ ጊዜዎች ምናምን አሪፍ ጊዜዎች ነበሩና ደግሞ እዚህ ምንም በቃ ሰው ስለሌለ ምናምን ሳላስበው የእናንተ friend መሆኔ ምናምን በጣም በቃ አሪፍ ነገር ነው። እና እንደውም ዝም ብዬ ሳስበው እግዚአብሔር ምናምን ያዘጋጀልኝ ይመስለኛል። እናንተ ደግሞ ካሁን በኋላ መጥፎ ጊዜ ቢኖርም ምናምን እንደማልፈው አውቃለሁ። አሪፍ ጊዜ ቢኖርም በጣም አጣፍጬው እንደምኖረው ምናምን አውቃለሁ።
አዎ
ስለዚህ በቃ እወዳችኋለሁ ምናምን። እውነት
በጣም ደስ ይላል። ኧረ በእናትህ ምን አለ
ምንድን ነው ስብከት ነው ልደት? ቆይ ኧረ በእናትህ ወደዛ።
ምንድን አንተ እዚህ ደስታው አትቀላቀልም እንዴ? ምንድን ነው?
ይህ ልጅ በመድኃኒዓለም እንዴት እንዳስጠላው።
ኧረ ወይኔ
ቆይ ከዚህ በላይ ምን ልሁን ነው?
ወይ
ለምን አተውኝ? በቃ ደስተኛ ነኝ አልኳችሁ አይደል እንዴ? በቃ ተውኝ።
አንተ ኧረ በእናትህ በቃ በእናትህ ደስተኛ ሁን። ኧረ ተው በእናትህ ደስ ይበለን።
እኔ ቆይ ምን ልሁንላችሁ ከዚህ በላይ? የግድ ልብሴን አውልቄ እንዲህ ማውለብለብ አለብኝ እንዴ? እንዴት አይነት ነገር ነው?
እናቴ ይሄ 6 ዓመት ለማክበር እኔ ቀላል ወጪ አወጣሁ እንዳይመስላችሁ። እኔ ኬክ አለ፣ ቆሎ አለ፣ እነዚህ ብስኩት፣ ሻማ፣ ለስላሳ ቫትን ጨምሮ ዋጋው የትና የት ነው። የጊዜው ነገር ታውቁታላችሁ። ወዴት ነው?
መጣሁ።
ስለዚህ ያንተን ደስታ 10 ሰዓት ላይ እንጠብቃለን ማለት ነው።
ኧረ ነገም ቁረሱት።
እንዴ
የኔ ደግሞ ምርጥ ስጦታ
በጣም ደስ የሚል ነገር ነው በእውነት ከልብ ነው ግን አይደለ?
በቃ ምንም ጭቅጭቅ የለም ካሁን በኋላ ሰብ ወገብን ከዛ ወደ ስራ በቃ።
ከዚህ በላይ ደስታ የለም። Wow! አቤት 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 አቤት! ና ና፣ እየመጣሁ ነው እየመጣሁ ነው።
አት የደስ አላለሽም? በእናትሽ የምር
የማይታመን ሜሪ፣ እንዴት ነሽ? ይሄ የማይታመን ነው በእውነት። እንዴት ነሽ? ደህና ነሽ ወይ? በስመ አብ ግቢ ምንድን ነው? ሜሪ
እሺ hi።
ቁጭ በይ።
እሺ hi። ምን ቀረህና መጣ?
አይ
እንዴት ነው እንዲህ ልዩ አድርጋችሁታል?
እንግዲህ እንደምንም እንደምንም
ማለች የላከችልህ።
ሜሪ ቁጭ በይ።
እሺ
Hi ሳሚ፣ ለጤናህ እንዴት ነህ? እኔ ከትናንት ዛሬ በጣም ደህና ነኝ። መቼም ምን ሆና ትሆን ብለህ መጨነቅህ አይቀርም። ስለ ጤንነቴ ልነግርህ ስልክህ ላይ ስደውል ስልክህ ለረዥም ጊዜ አይሰራም። ስለዚህ ወደ ኢትዮጵያ የሚመጣ ሰው ሳገኝ ይህችን ደብዳቤ ላኩልህ። ሳሚ፣ ያደረግነው ነገር ሁሉ ሳስበው በጣም ጣፋጭና እድሜን የሚያለመልሙ ናቸው። ነገር ግን አንተ ገና ሮጠህ ያልጠገብኩህ ወጣት ነህ። አልወለድኩህም እንጂ ልጄ ነህ። አየህ፣ በእኔና በአንተ መካከል ትልቅ ተራራ አለ። ያ ተራራ ደግሞ እድሜ ነው። አንተም አሁን ያልታየህ ነገር ወደፊት ይታየሃል። ስለዚህ ሁሉ ነገር ውብ እንዲሆን እፈልጋለሁ። የጤናዬም ሁኔታ ትናንትና ስናደርገው ለነበረው ነገር አይፈቅድም። ስለዚህ እኩያህን መርጠህ ውብ ኑሮ እንድትኖር አደራ እልሃለሁ። እናትህ ስርጉት።
ምን ሆኖ ነው? ምን ሆነክ ነው?
የሚጠለፍ መንግስት አጥቼ።
እንዴ
አመሰግናለሁ በጣም።
ተሳስቼ ስላስቀየምኩ ይቅርታ።
ማንም የተሳሳተ የለም። ሁላችንም ልክ ነበር።
ውሳኔህን ወድጄዋለሁ።
ትክክል ስለነበርኩ ይሆናል።
አቦ ምስክር ወረቀት ትሰጣጥብኛለህ እንዴ? እኔ ኬኩን ቁረስልኝ በእናትህ።
እንዴ አንተ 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 10 ሰዓት 10 ሰዓት ትሙላ፣ 10 ሰዓት ይሙላ።
እኔ እባክህ ልቀቀኝ። እኔ እንዴ ለአንድ ኬክ ብዬ ቀኑን ሙሉ ተዘብዝፌ ይለዋል እንዴ? አልበዛም እንዴ? እንዴ
እንዴ ኧረ በእናትህ 10 ሰዓት፣ ወይኔ ወይኔ፣
እባክህ ያሾፋሉ እንዴ? ቀኑን ሙሉ ለአንድ ኬክ
10 ሰዓት 10 ሰዓት ሆነ። ሀ በእናትህ ለትንሽ ለትንሽ ሰከንድ ብለህ አቤት አቤት፣ ቆይ እንዳከው።
አጫውቱብኝ።
Hi፣ እንዴት ነሽ?
እንዴት ነህ?
10 ሰዓት ያው ደህና ነሽ ወይ? ግቢ።
መጣሽ እንዴ?
ታፈቅረኛለህ?
ነግሬሽ ነበር እኮ ሰላምዬ።
ታፈቅረኛለህ ወይ?
አዎ የኔ ቆንጆ በጣም አፈቅርሻለሁ።